በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለብፁዕ አቡነ እስትንፋሰ ክርስቶስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ከዕለታትም በአንደኛው ቀን ሚያዝያ 9 ቀን አንድ ሰው የአባታችን መታሰቢያ ወደሚደረግበት ቦታ ሲሄድ ዳግመኛ ሚስቱ ከልጁ ጋራ እንጀራን ወይንን ተሸክማ ስትሄድ በድንገት ከገደሉ ላይ ወደ ታች ወደቀች። ያን ጊዜም የእስትንፋሰ ክርስቶስ አምላክ ሆይ አድነኝ ብላ ጮኸች። በዚያን ጊዜም እግሯና እጇ ምንም ሳይሆኑ ዳነች። ወይኑም ሳይፈስ እንጀራውም ሳይቆራረስ ወጡም ጥቂትስ እንኳን ሳይፈስ ያቺ ሴት በአባታችን ተአምር ከልጇ ጋራ ከተሸከመችው ሸክም ጋራ ፈጥና ከልጇ ጋራ ተነሳች። እነዚህም እናትና ልጅ የአባታችን ገድሉንና ተአምሩን እያደነቁ በደህና ተሸክመው ሄዱ። እነርሱም ወደ አባታችን ዘንድ ሄደው ከገዳሙ ደርሰው መቃብሩን እጅ ነሱና እነርሱም በአበምኔቱ እጅ እንጀራው ለሰው እንዲቀርብ አደረጉ። ከዚያ ያሉትም ከወደቁበት አባታችን በደህና እንዳስነሳቸው ሰምተው አደነቁ። እንጀራውም ሰውን አጠገበ፣ ወይኑም አረካ። እንስራውንም ለምልክት ከዚያ ትተውት እስከ ዕለተ ሞታቸው የአባታችንን ዝክር ሲዘክሩ ኖሩ። እንደዚሁ አባታችን እኛንም ከወደቅንበት ያንሱን፣ ዛሬም ዘወትርም ለዘላለም በእውነት ያለ ሐሰት ይደረግልን ይሁን አሚን። ብፁዕና ቅዱስ ከፍ ያለ ንጹሕ ድንግል መምህር የሚሆን የአባታችን የእስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሚን። አባታችን በሞተው ሰው ላይ ያደረገውን ታላቅ ተአምር ስሙ። አባታችን እስትንፋሰ ክርስቶስ በተወለደ በ14 ዓመቱ ዓለምን ንቆ ወደ ገዳም ሄደ። ከዚህም በኋላ የኢትዮጵያን አድባራትና ገዳማትን ዞረ። በጾም በጸሎት በስግደት በመትጋት የምንኩስናን ስራ ሁሉ በየገዳማቱ ገብቶ ፈጸመ። ከዚህም በኋላ የሚያርፍበት ቦታ ደብረ አስጋጅን ወይንም ዳውንትን አገኘ። ከወጣ በኋላ በ17 ዓመት ፈጽሞ የማይቆጠር ለመናገር የማይቻል ተአምር እያደረገ ከደቀ መዝሙሩ ከአባ ልብሰ ክርስቶስ ጋራ የእግዚአብሔር መልአክ ቅዱስ ሚካኤል በብርሃን መስቀል እየመራ ተመልሶ ወደዚህ ገዳም ገባና በዚያ በረሃም ማንም ሳያያቸው መልአክ ከሰማይ ህብስት አውርዶ እየመገባቸው አንድ ዓመት ተቀመጡ። ከዕለታትም በአንደኛው ቀን ታኅሳስ 8 ቀን ተአምር ተደረገ። በዚያች ሀገር አንድ ሰው ነበረ። ይኸውም ሰው ዝንጀሮ ወደ እህል እንዳይገባ ከጓደኛው ጋር ከገደል ላይ ተቀምጦ ይጠብቅ ነበረ። ከታች መዝሙረ ዳዊትን ሲደግም የአባታችንን ድምፅ ሰማ። አባታችንም እየጸለየ ከገደሉ በታች በዋሻ ውስጥ ሳለ ይህ ሰው ከእኔ በታች ምንድን ነው ያለው? ሰው ነውን ወይንስ ጋኔን ነው ብሎ በያዘው ወንጭፍ ድንጋይ ወርውሮ ከመጽሐፉ ላይ አሳረፈ። በዚያን ጊዜም አባታችን እስትንፋሰ ክርስቶስ ደነገጠ። ይህ በወንጭፍ ድንጋይ መጥቶ የመጽሐፌን ገበታ የሰበረብኝን ሰው አሳየኝ ብሎ ረዥም ጸሎትን ጸለየ። መልአኩም ይህንን ሰምቶ ያንን ሰው ከገደሉ በታች በፊቱ ወረወረው። ያም ተወርውሮ ወደቀ፣ ወገቡም ተቆረጠ፣ ሰውነቱም በየክፍሉ ተለይቶ ለየብቻው ወደቀ። ያም ሰው ድንገተኛ የመቅሰፍት ሞት ሞተ። ነፍሱንም የጨለማ አጋንንት እያዳፉ ወሰዷት። አባታችንም ስለዚህ ነገር እጅግ አደነቀ። ዳግመኛም የሞተውን ሰው ያስነሳለት ዘንድ ረዥም ጸሎትን ወደ እግዚአብሔር ጸለየ። ከዚህም በኋላ አዳኝ በሆነች በመስቀል ምልክት በሰውየው ሬሳ ላይ አማተበ። ነፍሱን የያዟትን መላእክተ ጽልመትንም ወደዚህ ወደ ሲኦል ይዘዋት እንዳይሄዱ አውግዞ ከፊቱ አቆማቸው። ከዚህ በኋላ ፊቱን ወደ ሰማይ አቅንቶ ወደ እግዚአብሔር ጸለየ። በሞተውም ሰው ላይ የራሱን መጠምጠሚያ ጣለበት። ያን ጊዜም የሟቹ ዓይኖች እርገብ እርገብ እያሉ ተነሱ። ከዚህም በኋላ ከሞት ወደ ሕይወት መልሶ አስነሳው። ያም ሰው በአባታችን ጸሎት ድኖ ምንም እንዳልነካው ሆነ። በጉልበቱም ወድቆ በፊቱ ሰግዶ ስለመነሳቱ እጁን እግሩን ሳመው። አባታችንም የጻድቃንና የኃጥአንን ኑሯቸው እንደምን ያለ ነው ብሎ ጠየቀው። ያም ሞቶ የተነሳ ሰው በሰማይና በምድር የሆነውን ሁሉ ነገረው። ያም ቢጻፍ ኖሮ 150 መዝሙረ ዳዊትን የሚያህል ነው። በእሱ ጸሎት ሞቶ ለተነሳ ሰው ሞትህንና መነሳትህን ለማንም አትንገር። ነገር ግን በመጨረሻው ዘመን ይህ ተአምር ይገለጣል። በዚህ ጎዳና ሂድ፣ እሷም ወደ ቤትህ ታደርሳለች አለው። ያም ሰው ልዑል እግዚአብሔርን እያመሰገነ ይህንንም ቅዱስ አባታችን እስትንፋሰ ክርስቶስን እያደነቀ አስቀድሞ መውደቁንና መሞቱን ዳግመኛም መነሳቱን አስቦ በደስታ ጎዳናውን ሄዶ ከቤቱ ደርሶ ገንዘቡን ሁሉ መጽውቶ ተመልሶ ወደ ገዳም ገባ። በአባታችንም በአቡነ እስትንፋሰ ክርስቶስ እጅ መነኮሰ። ለእርሱም ደቀ መዝሙሩ ሆኖ ሕጉንና ስርዓቱን ጠብቆ እስከሚያርፍበት ጊዜ ድረስ ኖረ። ከዚህ ከተነሳም በኋላ በመልካም አገልግሎቱ 60 ዓመት ኖረ። ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሚን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁንና ዛሬም ዘወትርም አባታችን አቡነ እስትንፋሰ ክርስቶስ ያደረጉት ተአምር ይህ ነው። በስም ክርስቲያናዊ በስራ ግን አረማዊ የሆነ አንድ ካህን ነኝ ባይ ሰው ነበር። ኃጢአቱ ግን ከሰው ሁሉ የበለጠ ነው። ነገር ግን የአባታችንን መልክ ይጸልያል። የአባታችንን መልክዓ ጸሎት ይጸልያል። ከዚህ በኋላ ከዕለታት በአንድ ቀን የአባታችንን መልክ ሳይደግም ቀርቶ ታላቅ ወይንም ክፉ ሕማም አገኘው። ቤተሰቦቹን ወንድሞቼ ሆይ ወደ አባቴ እስትንፋሰ ክርስቶስ መቃብር ውሰዱኝ፣ ከዚያ በጻድቁ ብርሃነ ክርስቶስ ልመናና ጸሎት ፈጥኜ ድናለሁ አላቸው። እነርሱም በዚያ ቦታ ጻድቃን ሰማዕታት አሉ፣ አንተ በምን ስራህ ትድናለህ አሉት። ጋኔን ያስቀባጥርሃል ያሉትም አሉ። መንፈቀ ሌሊትም በሆነ ጊዜ አባታችን እስትንፋሰ ክርስቶስ በሕልም ታያቸውና የዚህን ታማሚ ሰው ፈቃድ ለምን አትፈጽሙም? እኔንስ ለካ አትወዱኝምን? እንደዚህ ትንቁታላችሁን? አታከብሩኝም እኔን? ይህንን ካላደረጋችሁ የእግዚአብሔር ቁጣ በእናንተ ላይ ያመጣባችኋል አላቸውና ወደ ታማሚው ሰው ተመልሶ ልጄ ሆይ ደስ ይበልህ፣ በእኔ ጸሎት እና አማላጅነት ከበሽታ ትድናለህ። ነገር ግን ከዳንኩ ዝክርህን አዘክራለሁ ብለህ ያሰብከውን አትተው አለው። ይህንንም ብሎት ከእሱ ተሰወረ። ከዚህ በኋላ በማግስቱ ጠዋት ተነስቶ ከዘመዶቹ ጋራ በሕልመ ሌሊት ያዩትን ተጨዋወቱ። እሱም ውሰዱኝ ብሎ ነገራቸው። እነሱም በአልጋ ተሸክመው ወስደው ከቤተ ክርስቲያን ውስጥ አስገብተው አስቀመጡትና ከአባታችን መቃብር ላይ ያለውን አፈር አምጥተው ሰውነቱን ቀቡት። ወዲያውም ከበሽታው ፈጥኖ ተነሳ። በማግስቱም ሕዝቡ ሁሉ አይተው እጅግ አድንቀው በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት ለዚህ ሰው ተአምር ስላደረገለት ልዑል እግዚአብሔርን አመሰገኑት። ያም ሰው ለዚህ ሰው ሁሉ ይህንን ተአምር ይናገር ጀመረ። በየወሩም መታሰቢያውን ያደርግ ጀመር። እንዳስለመደ ስሙን እየጠራ መልኩን ያነብ ጀመረ። ለመልካም እርጅናም ደርሶ ካረጀ በኋላ ጥቂት ታሞ በአባታችን በእስትንፋሰ ክርስቶስ ጸሎት ተድላና ደስታ ያለበትን ገነትን ወረሰ። የአባታችን የአቡነ እስትንፋሰ ክርስቶስ ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁን፣ አሚን። ጸሎታቸው በረከታቸው ከሁላችን ጋር ይሁንና ዳግመኛም አባታችን እስትንፋሰ ክርስቶስ ያደረጉት ተአምር ይህ ነው። የመነኮሳት አባትና ብርሃነ ክርስቶስ የተባለ ብፁዕና ቅዱስ የሚሆን የአባታችን የእስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን፣ አሜን። ነፍሰ ገዳይና ሌባ ዝሙተኛ የሆነ አንድ ክፉ ሰው ነበረ። ከዕለታትም በአንደኛው ቀን በአባታችን እስትንፋሰ ክርስቶስ በዓል ቀን ወደ ቤተ ክርስቲያን ሄደ። ከዚያም ደርሶ ሚያዝያ 9 ቀን እንደ ዛሬዋ ባለችው ዕለት ለእረፍቱ በዓል የተዘጋጀውን ፍርፋሪ ቀመሰ፣ ከጽዋውም ጠጣ። መቃብሩም ካለበት ቤተ ክርስቲያን ፊት ለፊት ቆሞ አባታችንን ተማጸነውና ከዚያ በኋላ ወደ ቤቱ ሄደ። ከጥቂት ቀንም በኋላ ድንገት ታሞ በክፉ አሟሟት ሞተ። ነፍሱ ከስጋው ስትለይ የጨለማ አጋንንት ከቧት እያዳፏት እያጋፏት ወደ ሲኦል ወሰዷትና ወደ ጥልቅ እሳት አወረዷት። ያን ጊዜም አባታችን ብርሃነ ክርስቶስ እስትንፋሰ ክርስቶስ ይኸውም ከመንበረ ጸባኦት ፊት ደርሶ ሰማይና ምድር ለፈጠረ ለእግዚአብሔር ሰግዶ አቤቱ ፈጣሪ ሆይ በአንተ ስምና በእናትህ በድንግል ማርያም ስም ተማጽኛለሁና ይችን ክፉ ነፍስ ማርልኝ። በጸሎቴ ተማጽናለች፣ ለመታሰቢያም የተደረገውን ፍርፋሪ ቀምሳለች፣ ስጋዋ በቦታዬ ተቀብሯልና እባክህ ማርልኝ አለው። ጌታችንም ወዳጄ ውሻ ይማራልን? በእኔ ላይ እጅግ በደል አድርሷልና ለአንተ ያደረገልህ ምን ስራ አለ? በምን እምርልሃለሁ? አለው። ብፁዕ አባታችንም ስለ እኔ ስትል በቸርነትህ ማርልኝ፣ የሰጠኸኝን ቃል ኪዳን እንዳይታበል የመታሰቢያዬን ፍርፋሪ ቀምሳለች፣ ማርልኝ አለው። ያን ጊዜም ጌታችን ቅዱስ ሚካኤልን ያችን ነፍስ ያመጣት ዘንድ አዘዘው። እርሱም ሄዶ አመጣት። ጌታችንም አንቺ ነፍስ ለወዳጄ ለእስትንፋሰ ክርስቶስ ምን አደረግሽለት?
ያደረግሽለትስ ምን ነገር አለ ብሎ ጠየቃት። ያችም ነፍስ በበዓሉ ቀን ወደ እሱ ቦታ ሄጄ ለመታሰቢያው የተደረገውን ፍርፋሪ ቀምሻለሁ፣ ከእሱ ፍቅር የተነሳ መታሰቢያውን ለማድረግ አስቤ ነበረ። ወደ ቤቴ በሄድኩ ጊዜ ድንገት ሞቼ ወደዚህ መጣሁ ብላ መለሰች። ጌታችንም ወዳጄ ምሬልሃለሁ፣ ወደ ዘላለም ደስታ ትግባ አለው። አባታችንም ሰግዶ ያችን ነፍስ ተቀብሎ ወደ ዘላለም ቤቱ አስገባት። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኖር አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞች ሁላችሁ በመላው ዓለም የምትገኙ እንደምን ከረማችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ድረስ ደረሳችሁ? አሚን። የአባቶቻችን አምላክ የተመሰገነ ይሁን። አባታችን እስትንፋሰ ክርስቶስ በረከታቸው ይደርብን። መጨረሻ ላይ ሳነብ ረገጥ ሳረግ ይዛችሁኝ ይሆን አላውቅም። አባታችንም ያችን ነፍስ ተቀብሎ ምሬልሃለሁ ብሎ ጌታችን ሲላቸው ተቀብሎ ወደ ዘላለም ቤቱ አስገባት ይላልና ሁልጊዜም ቢሆን እንደምለው የቅዱሳን ዘላለማዊ ቤቶቻቸው የሚቀበሉን የሚያስገቡን እነሱ ናቸውና በእነሱ ርስት ስር እየገባን እንድንቆጠር የአምላካችን ፈቃድ ይሁንልን። እነሱን የሰጠን አምላክ ይክበር ይመስገን በእውነት። እና አባታችን እስትንፋሰ ክርስቶስ ዛሬ ዓመታዊ በዓል እረፍታቸው ነው። እንኳን አደረሳችሁ ለማለት ነው ብቅ ያልኩት። በአዲስ መልእክት በአዲስ ቪዲዮ አንድ ሁለት ተጨማሪ መልእክቶች ይኖሩኛል። መጨረሻ ላይ መልእክቶቹን አስተላልፍላችኋለሁ። ዛሬ ሚያዝያ 9 ላይ ነው የምንገኘው። ሁለት ታላላቅ በዓላትን ነው የምናከብረው። አንደኛው አባታችን እስትንፋሰ ክርስቶስ ዓመታዊ እረፍት በዓላቸው ነው። ሁለተኛው የብሔረ ብፁዓን፣ ስለ ብሔረ ብፁዓን ዛሬ አንዳንድ ነገሮችን እነግራችኋለሁ። ስለ ብሔረ ብፁዓን ስላሉ ቅዱሳንም እንዲሁ ተነጋግረን ምንጨርስ ይሆናል። እንደዚሁም አባታችን አባ ዞሲማስ ከማርያም ግብጻዊት ጋር በተገናኘ ታሪኩን ሚያዝያ 6 አይተነው ነበር። አሁን ደግሞ የራሱን ታሪክ የምናየው ነው የሚሆነው። እሱም ዛሬ ደግሞ እሱም የእረፍቱም መታሰቢያ ነው። በረከታቸው ያሳድርብን። ከአባታችን ከአቡነ እስትንፋሰ ክርስቶስ እንጀምርና አባታችን አቡነ እስትንፋሰ ክርስቶስ እንግዲህ አባታቸው መላከ መክሩ እናታቸው ወለተ ማርያም ይባላሉ። የተወለዱት ልዩ ቦታው ወሎ ክፍለ ሀገር ዳውንት ነው። በተወለዱ ዕለት ተነስተው በእግራቸው ቆመው ሶስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸው ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ ማለት ነው። አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው ገና በ5 ዓመታቸው የቅዱሳት መጻሕፍትን ሚስጢራቱ በሙሉ አውቀዋል። ብሉያትን፣ ሐዲሳትን፣ ድርሳናትን ጠንቅቀው ነው ያወቁት በ5 ዓመታቸው። በተወለዱ በ14 ዓመታቸው ነው ወደ አቡነ ኢየሱስ ሞዓ ገዳም ወደ ሐይቅ እስጢፋኖስ ሄደው ከዚያ ከባህር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባህሩን አሻግሯቸው ወደ ቤተ ክርስቲያኑ ገብተዋል። ለ3 ዓመታት ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀም ውሃ በመቅዳት በመሳሰሉት የጉልበት ስራዎች ለአባቶች መነኮሳት ምግብ የሚሆናቸውን አሳም ከባህር በማውጣት በጉልበት ስራ አገልግለዋል። ረድእ ሆነው ማለት ነው። ከዚህ በኋላ አባታችን 40 ቀንና 40 ሌሊት በዛ በሐይቅ ሆነው ይጾሙ ነበረ ይላል ታሪካቸው፣ ገድላቸው። ከ40 ቀንና 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ ተገልጾላቸው 10ሩ ቃላተ ኦሪትና 6ቱን ቃላተ ወንጌል በውስጣቸው የተጻፈባቸው ሁለት ጽላቶችን በእጃቸው እንደሰጣቸው ገድላቸው ይተርካል። አባታችን እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ እለቱን ስንዴ ዘርተው ወይን ተክለው ጽድን፣ ወይራን፣ ግራርን ተክለው በአንዲት ዕለት ለቤተ ክርስቲያን የሚሆነውን አገልግሎቱን በሙሉ አድርሰዋል። ስንዴውን ለመስዋዕት ወይኑን ለቁርባን በተአምራት አድርሰዋል። ይሄ ደግሞ ከአባታችን ከአቡነ ገሪማ ጋር ያመሳስላቸዋል። አባታችን በጸሎት ላይ እንዳሉ እንግዲህ መልአኩ ቅዱስ ሚካኤል ተገልጾ አባታችንም በደመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት ያቆማቸዋል። ጌታችንም በቅዱሳን ሁሉ እንዲባረኩ ካደረጋቸው በኋላ በሰማይ ያሉ መላእክትን ከስላሴ ጀምሮ ሁሉም በየእንትናቸው እየባረኳቸው በገነት ያሉ ጻድቃን በሙሉ አባታችን እስትንፋሰ ክርስቶስን እንዲባርኳቸው አድርጓል። ጌታችን መልአኩን ቅዱስ ሚካኤል ልኮላቸው ጌታን በቅዱሳን እንዲባረኩ ካደረጋቸው ሁሉ በኋላ መልአኩን ወደ ተወለድኩባትና ወደ ኖርኩባት ወደ ኢየሩሳሌም አድርሰው ብሎ ቅዱስ ሚካኤልን ያዘዋል። ከዛ በኋላ መልአኩ ቅዱስ ሚካኤልም አባታችን እስትንፋሰ ክርስቶስን ኢየሩሳሌምን አሳልሞ ሀገራችን መልሶ ቦታቸው ላይ አምጥቷቸዋል። አባታችንም ሁሉን የኢትዮጵያ ገዳማት በሙሉ ተዘዋውረው ሲጎበኙ በሕይወተ ስጋ የሌሉ የየገዳማቱ ቅዱሳን በሙሉ በአካል ይገለጡላቸው ነበረ። ጎጃም ውስጥ እያስተማሩ፣ እያጠመቁ፣ የታመሙትን እየፈወሱ፣ የሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየው የምህረት ቃል ኪዳን ተቀብለዋል። ስለ ኢትዮጵያ 9 ዓመት በባህር ውስጥ ቁልቁል ተዘቅዝቀው የተሰቀሉ ታላቅ አባት ናቸው። ከ9 ዓመት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋሰ ክርስቶስ ኢትዮጵያና ሕዝቦቿ ምሬልሃለሁ፣ ከዚህ ባህር ውጣ በማለት ተስፋውን ሲነግራቸው በሞት የሚያርፉበትን ቦታም ያኔውኑ ነግሯቸዋል። ጻድቁ ወደ ደብረ አስጋጅ፣ አሁን መቃብራቸው ያለበት እዚህ ዳውንት ውስጥ ያለው ገዳማቸው ማለት ነው። ደብረ አስጋጅ ወደዛ በሚሄዱበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዤሻለሁ፣ ለመስፍን ኢያሱ በገባኦን እንደ ቆምሽ እንዲሁ ቀጥ ብለሽ ቁሚ ብለው አባታችን በቃላቸው ፀሐይን ገዝተው አቁመዋል። ደብረ አስጋጅ ሲደርሱ ፀሐይ ራሷ አፍ አውጥታ እስትንፋሰ ክርስቶስ ሆይ እገባ ዘንድ አሰናብተኝ ፍታኝ ስትላቸው እግዚአብሔር ይፍታሽ ሲሏት ፀሐይ ልትገባ ችላለች። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። ይኸውም በአምላክ ልቦና፣ በእመቤታችን በቅድስት ድንግል ማርያም ልቦና፣ በቅዱስ ሚካኤል በቅዱስ ገብርኤል ልቦና የሚገኝ የታላቅ የጸሎት መጽሐፍ አላቸው። ይኸውም እንደ መልክዓ መድኃኔዓለም አይነት ያለች እጅግ ታላቅ ጸሎት ናት። እርሷን ጸሎት በጸለዩ ጊዜ ነፍሳትን ከሲኦል ያወጡ እንደነበር ገድላቸው ይናገራል። ያችን ጸሎት የመድኃኔዓለምን የሰውነት ክፍሎች እያንዳንዷን እየጠቀሰች ልክ እንደ መልክዓ መድኃኔዓለም የሚጸልዩባት የነበረች ጸሎታቸው ናት እና የመድኃኔዓለምን እያንዳንዱን የሰውነት ክፍሎቹን የተቀበለ በሰውነቱ የተቀበላቸውን መከራዎች በሙሉ ታዘክራለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይችን ጸሎት ሲጸልያት ነፍሳትን ከሲኦል እንዲያወጣ ጌታችን ቃል ኪዳን እንደሰጣቸው ገድላቸው ይናገራል። በእውነት የጌታችንን እያንዳንዱን መከራዎች እያዘከረች የምታቀርብ እንደ መልክዓ መድኃኔዓለም ያለች ውዳሴ ናት ብያቸዋለሁ። ይችን ጸሎት በዚች በጸሎት ራሱ አባታችን ቃል ኪዳን ተቀብለውባታል። ተጋድሏቸው እጅግ ድንቅ ነው በእውነት አባታችን አቡነ እስትንፋሰ ክርስቶስ። እኚህ አባት እንግዲህ ዛሬ ገድላቸው ከሌላችሁ በእውነት ገድላቸው ገበያ ላይ ይገኛል ብዙ ቦታ፣ እንደው ይዛችሁ ብትጠቀሙበት ለጸሎት፣ በተለይ ይቺ ጸሎታቸው እጅግ ድንቅ ናት። በእውነት ሁሌ እጠቀማታለሁ እንኳን አደረሳችሁ ለማለት አብይ ጾም ላይ ከእኛ ጋር መከራን ስለተቀበልክ እኛም ከአንተ ጋር መከራ እንቀበላለን፣ በመስቀል ላይ የተቀበልከው የመከራ ተሳታፊዎች አድርገህናልና በማለት ጌታችንን አሁን እኛ ክርስትናውን የምናስበው ቅድም ከዚህ በፊት ስለ መዝሙር ሳነሳላችሁ ጠቅሼላችኋለሁ። መዝሙሮቻችን ከፕሮቴስታንቱ ጋር በጣም እያመሳሰሉን ምድራዊ ነገር ብቻ እያሳሰቡን ተቸገርን። እንደው ዜማውን ተውት፣ ሊቃውንቱ ይናገሩ፣ እኔ ዜማውን እንትን አልልም። ግን እንዲሁ ዝም ብለን መልእክታቸውን ስንረዳው ከክርስትናው ጋር ይጋጭብናል። ከእውነተኛው ክርስትና ጋር የሚጋጭ መልእክት ነው ያላቸው። በቃ የሆነ አለፈልኝ፣ ድል አደረግኩ፣ ተሻገርኩ፣ እንዲሆንኩ እንዲሆንኩ በእኛ ስብከቱም ጭምር እንደዛ ነው። መዝሙሩ ብቻ አይደለም። ወደ ምሕረት ላይ ብዙ የምሰማቸው ስብከቶች ያሳቅቃሉ። በቃ ክርስትናውን ምድራዊ ማድረግ ያ አይደለም። አሁን አባታችን እስትንፋሰ ክርስቶስ ጸሎታቸው ምንድን ነበር? ስሟቸው በደንብ ልድገማ ቃሏን። ጌታችን ሆይ ከእኛ ጋር መከራን ስለተቀበልክ እኛም ከአንተ ጋር መከራ እንቀበላለን። በመስቀል ላይ የተቀበልከው የመከራህ ተሳታፊዎች አድርገህናልና። እስቲ እያንዳንዳችን ጠይቅ፣ የክርስቶስ የመከራው ተሳታፊ ነን እኛ? በምንድን ነው የክርስቶስን መከራ የተሳተፍ ነው? እና አባቶች ግን የሚያመሰግኑት እንዲህ እያሉ ነበረ እንጂ አሳልፈልኝ፣ ድል አድርገህልኝ፣ ኑሮዬን አሻሽለህ የሚል ነገር እነሱ ምስጋና ውስጥ አናገኝም። ስለዚህ ከነሱ የተለየ ክርስትና እያመጣን ያለ ነው እና በጣም እንደው በስብከቱም በምኑም ልንጠነቀቅ ይገባል የሚለውን ላሳስብና ወደ ብሔረ ብፁዓን እንደዚሁም ወደ አባ ዞሲማስ ታሪክ ለፍ። አባታችን አቡነ እስትንፋሰ ክርስቶስ ከረድኤት በረከታቸውን ያሳድርብን፣ በጸሎታቸው ይማረን። ዝክራቸውን የዘከረ ሰው የሚያገኘውን በረከት እንግዲህ የማዕዱ ፍርፋሪ ጭምር እንዴት ለድህነት እንዳበቃ ሰው እንግዲህ ዝክር ሲባል እንደው ሰው ሰውኛውን ነው የሚያስበው አብዛኛው ሰው አይደለ። ዝክር ሲባል በነገራችሁ ላይ የብዙዎቹ አሁን የመጥምቁ ዮሐንስ፣ እንደዚህ እስትንፋሰ ክርስቶስ እንደውም ገድሉ ላይ ምናልባትም ያልተጻፈ ቃል ኪዳን እንደ አረማውያንም ጭምር ወደ አማናዊ ቅዱስ ሥጋና ክቡር ደሙን ሳይቀበል በሞት እንደማይወስደው ነው ቃል ኪዳን የገባላቸው። ዝክራቸውን በእምነት ሆኖ የቀመሰ ሰው አማናዊውን ቅዱስ ሥጋውና ክቡር ደሙን ይቀበላል እና ይሄ ደግሞ ለቃሉ የታመነ ነው ጌታችን። ስለዚህ እኛ ዝክር ስንል የነፍስ የስጋ በረከት እንደሆነ አድርገን እናስበውና ከዚህ በፊት የሆነ ጊዜ ጠቅሼላችኋለሁ። ዝክር መቅመስ ካለባችሁ ዘኬ ቤት ግዴታ ይሄ ተሰልፋችሁ ምናምን እዛ ጋ ከሰው ጋር እንትን ብላችሁ ምናምን አይደለም። በቃ አንዱን መንገድ ላይ ቤተ ክርስቲያን በር ላይ ያሉ ነዳያንን እኮ ዝም ብሎ ዳቦ ከእነሱ ከሚሉት ላይ ዳቦ ቀመስ አድርጋችሁ ሂዱ። በቃ ይሄ ዝክር ነው ራሱ፣ ትንሽ ቀመስ አድርገን ከሄድን። እና ብዙ ጊዜ ዝክር ይሄ ገዳም ከሄዳችሁ ዳቤ፣ የዝክር ዳቤ በጣም መድኃኒት ነው። በተለይ ጨጓራ ላለበት ሰው አሁን ዳቤ ከገዳም አምጡለት፣ ያ ዳቤ የጨጓራ መድኃኒት ነው። ውሳጣዊ እንትኖች ሁሉ ይፈውሳል። እና በረከት የምናገኝበት መንገድ ብዙ ነው። ተአምሩም ላይ እንደሰማችሁት የዝክራቸው ፍርፋሪ ያንን ሰው ለድህነት ጭምር አብቅቶታል። በእምነት ሆኖ ቀምሷል ብሎ የአባታችን እስትንፋሰ ክርስቶስ ያደረገውን ያችን ነገር ጠቅሰው ነው ጌታችን ፊት ቃል ኪዳናቸውን አሳስበው ዝክርህን የዘከረ ዝክርህን የቀመሰ ብለህ ቃል ኪዳን ትለኛለና ይችን ነፍስ ማረልኝ፣ ዝክሬን በእምነት ሆና ቀምሳለች፣ ዝክሬንም ልታዘክር አስባ ነበር ብለው አባታችን አሳስበው ያችን ነፍስ ወደ ርስታቸው አስገብተዋታል ይላልና በእውነት እኛንም ልጆቻቸውን ከርስታቸው አይለዩን፣ በረከታቸውን ያሳድርብን። ገድላቸውን ሙሉን አንብብ። ወደ ብሔረ ሕያዋን እና ወደ አባ ዞሲማስ ልለፍና ባጭሩ እሱንም ላቅርበው። ምናልባት በቤተ ክርስቲያን አስተምህሮት እንግዲህ 20 ዓለማት ናቸው ያሉት። ሳይንሱ ዓለምን አንድ ነው የሚያደርጋት። ስለዚህ ቤተ ክርስቲያን ደግሞ 20 ዓለማት አሉ ብላ ነው የምታስበው። እነዚህ 20 ዓለማት አምስቱ ዓለማተ መሬት፣ አራቱ ዓለማተ ማይ ወይም ውሃ፣ ሁለቱ ዓለማተ ነፋስና ዘጠኙ ዓለማተ እሳት ይባላሉ። አምስቱ ዓለማተ መሬት የሚባሉት ወይም የመሬት አምስቱ ዓለማት የሚባሉት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይቺ የምንኖርባት ዓለምና በርባሮስ፣ እነዚህ አምስቱ ወይም ዓለማተ መሬት ይባላሉ። የጋራ መጠሪያ ስማቸው ደግሞ ዱዳሌብ ይባላል። አራት ዓለማተ ማይ ወይም የውሃ ዓለማት አሉ። እነዚህም ሀኖስ፣ ጠፈር፣ ውቅያኖስና ውሃ ወይም ከታች የምድር ምንጣፍ የሆነው ውሃ፣ እነዚህ አራቱ ዓለማተ ማይ ይባላሉ። የጋራ መጠሪያቸው ናጌብ ይባላል። ሁለቱ ዓለማተ ነፋስ የሚባሉት ደግሞ ባቢልና ታላቁ ነፋስ ናቸው። ባቢል የሚባለው ነፋስ ከላይ ሀኖስን የተሸከመ ሲሆን ረግቶ ያለ ነው። ታላቁ ነፋስ ደግሞ ከታች ከበርባሮስ ጀምሮ ይህችን ዓለም የተሸከማት ታላቅ ነፋስ ነው። የጋራ ስማቸው አዜብ ይባላል። ዘጠኙ ዓለማተ መሬት ወይ ዓለማተ እሳት፣ ዘጠኙ ዓለማተ እሳት የሚባሉት ሶስቱ ዓለማተ መላእክት ኢዮርራማ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ ስብሐት፣ ጽርሐ አርያም፣ ባህረ እሳትና ገሃነመ እሳት ናቸው። ዓለማተ መሬት የሚባሉት የመሬት አካል የሆኑ ናቸው። የተፈጠሩትም ከመሬት ወይም ከአፈር ነው። እነርሱም ይህች ዓለም እስክታልፍ ድረስ ለሰው ልጆች የተለያዩ አገልግሎቶችን የሚሰጡ ናቸው። ከእነዚህም ውስጥ ዓለማተ መሬት ውስጥ ብሔረ ብፁዓን አንዷ ናት። የመሬት አካል ነች። ነገር ግን ራሳቸውን ከዚህ ዓለም ግብር ለጠበቁ፣ በፈቃድ እግዚአብሔር ለጸኑ ብፁዓን እግዚአብሔር ያዘጋጃት ምድር ናት። እግዚአብሔር ባወቀው ይችን ምድር በሀጣን ከመታወቅ መኖሪያም ከመሆን ሰውሯታል። ስለዚህ እግዚአብሔር በስውር ነው ይችን ብሔረ ብፁዓንን ያኖራት። በብሔረ ብፁዓን ከገቢር ኃጢአት በስተቀር የጽድቅ ስራ በሙሉ የሚሰሩባት የብፁዓን አበው መኖሪያ ናት። እግዚአብሔር ከፈቀደላቸው ጥቂት ቅዱሳን በቀር ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ወደ ብሔረ ብፁዓን የሄደ ያችንን ቦታ ያየ ማንም የለም እግዚአብሔር ከፈቀደላቸው ቅዱሳን በቀር። ነገር ግን በዚህ ዓለም ሳሉ ተነጥቀው ተወስደው ብሔረ ብፁዓንን ከተመለከቱ ቅዱሳን ውስጥ እና ወንጌላዊው ማቴዎስ፣ እንዲሁ በዮርዳኖስ በረሃ ይኖር የነበረው ዛሬ በዓመታዊ በዓሉ የሚታሰበው አባታችን አባ ዞሲማስ፣ እነዚህ ሁለቱ ቅዱሳን ብሔረ ብፁዓንን አይተዋታል። በተለይ አባ ዞሲማስ ገድላቸውን ጭምር ጽፎልናል በብሔረ ብፁዓን ያሉ ቅዱሳንን። አባ ዞሲማስ በንጽህና ሆኖ በበረሃ በታላቅ ተጋድሎ የሚኖር በቅድስና ያጌጠ ታላቅ አባት ነው። ሁልጊዜም የነቢያትን፣ የሐዋርያትን፣ የሰማዕታትን፣ የቅዱሳንን መጽሐፍት ገድላቸውን ያነብ ነበር፣ ሕይወታቸውን ይመረምር ነበር እና እንዲህ ሆኖ ሲኖር ከዕለታት በአንደኛው ቀን የነቢያትን መጽሐፍት ሲያነብ በነቢዩ ኤርሚያስ መጽሐፍ ውስጥ ስለ ብሔረ ብፁዓን የተጻፈ ጽሑፍ ያገኛል። በዚያን ዘመን ለጣዖት የሚሰግድ ንጉሥ በተነሳ ጊዜ ሕዝቡንም ሁሉ ለጣዖት እንዲገዙ ያስገድዳል።
በዚህ ጊዜ ነቢዩ ኤርሚያስ ሕዝቡን ስለ አምልኮተ እግዚአብሔር ቀንቶ ስለ አምልኮተ ጣዖት በንስሐ እንዲመለሱ ገስጿቸዋል። ዳግመኛም ካልተመለሱ እግዚአብሔር በመቅሰፍት እንደሚቀጣቸው፣ ለዘላለም በገሃነመ እሳትም እንደሚቀጣቸው ይነግራቸዋል። ነገር ግን እነርሱ ከኃጢአታቸው አልተመለሱም ነበር። በወቅቱ እንግዲህ እግዚአብሔርን በማመስገንና ሕጉን በማሰብ የታመኑትን እንደ አሚናዳብ ያሉትን ደጋግ ሰዎች ሊመጣ ካለው መቅሰፍት እንዲድኑ ነቢዩ ኤርሚያስ ጸልየዋል። ጸሎቱም ተሰምቶ በወቅቱ የነበሩ ደጋግ ሰዎች ወደ ብሔረ ብፁዓን እንደተወሰዱ በመጽሐፉ ተጽፎ ይገኛል። አባ ዞሲማስም ቅዱሳት መጽሐፍትን ሲመረምር ይህን ታሪክ ያገኛልና በብሔረ ብፁዓን ያሉ ቅዱሳንን አኗኗራቸውን ያይ ዘንድ እግዚአብሔርን ሱባኤ ገብቶ ይለምናል። ከዚህ በኋላ የሐዋርያትንም መጽሐፍት በመረመረ ጊዜ ወንጌላዊው ቅዱስ ማቴዎስ ወደ ብሔረ ብፁዓን ሄዶ እንዳየ እንደዚሁ ያነባል። ከዚህ በኋላ አባ ዞሲማስ በጾም በጸሎት ተጠምዶ ሱባኤ ይዛል። እግዚአብሔርም ጸሎቱን ሰምቶለት መልአኩን ይልክለታል። መልአኩም አባ ዞሲማስን ወደ ብሔረ ብፁዓን ወስዶት በዚያ ያሉ የቅዱሳንን አኗኗራቸውን፣ ገድላቸውን ተመልክቶ እነርሱንም አውርቶ በረከታቸውን ተቀብሎ ወደ ምድር ተመልሶ መጥቶ ገድላቸውን ጽፎላቸዋል። አባ ዞሲማስ ከፍልስጤም ሰዎች ወገን ነው። ወላጆቹም የተመሰገኑ ክርስቲያኖች ናቸው። አባ ዞሲማስም በሃይማኖት በምግባር ካሳደጉት በኋላ እንዲማር ለአንድ መምህር ይሰጡታል። መምህሩም እያስተማረ በሃይማኖት አሳድጎታል። አመንኩሶ ወደ ታላቅ ተጋድሎ መርቶታል። በገዳም 45 ዓመታት በታላቅ ተጋድሎ ኖሯል አባ ዞሲማስ። ከዚህ በኋላ ነው ቅስናን የተቀበለው። ተጋድሎንም ጨምሮ እንደገና በአገልግሎት 15 ዓመት ከቆየ በኋላ በልቡ ከበጎ ስራዎች ሁሉ ያልሰራሁት ነገር ምን አለ እያለ ይመካ ጀመር። ጌታችንም ሊተወው አልወደደም። መልአኩን ልኮ ወደ ዮርዳኖስ አቅራቢያ ወዳለው በረሃ ልኮ እንዲሄድ ይነግረዋል። በዚያ ደግሞ ታላቋ እናታችን ማርያም ግብጻዊት 47 ዓመት በተጋድሎ ትኖር ነበረና ደጋግ አባቶችን በበዚያ በረሃ አገናኝቶት ከእነርሱ ተምሯል። በዚያም ሳለ በበረሃ ውስጥ ገብቶ የሚጽናናበትን ነገር ይገልጥለት ዘንድ ወደ ጌታችን በጸለየ ጊዜ ማርያም ግብጻዊትን እንዲያገኛት እግዚአብሔር ልኮት ከ47 ዓመት ተጋድሏ በኋላ አግኝቷት እሷ ሚስጥሯን ሁሉ ነግረዋለች። አባ ዞሲማስም መልካም የሆነ አገልግሎቱን ፈጽሞ በ93 ዓመቱ በዛሬው ዕለት ሚያዝያ 9 ቀን ነው ያረፈው። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ብሔረ ብፁዓን እጅግ ደስ የምትል እንግዲህ በዓለም ሁሉ የሚመስላት የሌለ የገነት አምሳል የሆነች ምድር ናት። ይህቺ ምድር የእግዚአብሔርን ፈቃድ የፈጸሙ ብፁዓን መኖሪያ ናት። በመዓዛዋ በምድር ካሉ ሽቶና መልካም መዓዛ ይልቅ የተወደደ ነው። በዚህች ምድር በገነት ካልሆነ በስተቀር የማይገኝ እንደ እርሱ ያለ የሌለ ልዩ ውሃ አለ። እጽዋቶች ታላላቅና ከመልካም ፍሬዎች ሁሉ በየአይነቱ የያዙ ናቸው። አትክልቶቿ፣ እጽዋቶቿ በዓለም ሁሉ የሚመስላቸው የሌለ ልዩ ናቸው። በብሔረ ብፁዓን ቀንና ሌሊት እኩል ነው። ውርጭና በጋ፣ ክረምት በጋ የለም። ድካም፣ መውጣት መውረድ፣ መዝራት ማጨድ የለም። ወርቅ ብር መሸጥ መለወጥ፣ ድሀ ሀብታም የለም። ሁሉም እኩል ነው። ለበጎ ነው ብሎ መዋሸት፣ ሐሰት መናገር፣ ይህን የመሳሰለውን የሰብአ ዓለም ግብር ሁሉ በዚያ ማየት አይቻልም። በብሔረ ብፁዓን የሚኖሩ ብፁዓውያን እንደ እኛ የሚያረጅና የሚያልቅ ልብስ የሚለብሱም አይደሉም። ራቁታቸውን ቢሆን ናቸው፣ ግን በጸጋ እግዚአብሔር ዙሪያቸው የተከበቡ ናቸው። እንደ አዳም እንደ ቀድሞ ዘመኑ የብርሃን ልብስ የለበሱ ዙሪያቸውን ያ የከበባቸው ናቸውና የእግዚአብሔርን ክብር ነው የለበሱት። እነሱ ራሳቸው የእግዚአብሔርን ክብር የለበሱ ናቸው። በመሆናቸውም ሀፍረታቸው አይታይም። ለሚመለከታቸው እንደ ፀሐይ የሚያበሩ ናቸው። ይህም አባታችን አዳም ፈጣሪውን ሳይከዳ በፊት በገነት ሳለ ተሰጥቶት የነበረው አይነት ጸጋ ያላቸው ናቸው። አንበሶች፣ አውሬዎች በብሔረ ብፁዓን ከሚኖሩ ቅዱሳን ጋር በሰላም ነው የሚኖሩት አራዊቶች በሙሉ። ነገር ግን አይነኳቸውም፣ አይተናኮሏቸውም። ብፁዓን በዛ የሚኖሩ በብሔረ ብፁዓን ያሉ ቅዱሳን ስጋ አይበሉም፣ የወይን ጠጅ አይጠጡም። አድካሚ ከሆነ ከዚህ ዓለም ከሚደረገው ምንም ነገር አያደርጉም። ጌታችን ከንጽሕት ድንግል ማርያም ሲጸነስ፣ ሲወለድ፣ ሲጠመቅ፣ መከራ ሲቀበል፣ ሲሞት፣ ሲቀበር፣ እንደዚሁ በሶስተኛው ቀን ከሙታን ተለይቶ ሲነሳ፣ ወደ ሰማያትም ሲያርግ ይህንን ሁሉ መላእክት ለነሱ እዛ እየሄዱ ይነግሯቸው ነበረ። ሁል ጊዜ በአበይት በዓላትም ጌታችን መድኃኒታችን ኢየሱስ ክርስቶስ በአበይት በዓላት ሄሮድስ በግፍ ከገደላቸውና ከሴት ጋር ካልረከሱ ከ144,000፣ ከሴት ጋር ካልረከሱ ነው የሚለው፣ ይቅርታ፣ ከሴት ጋር ካልረከሱ ከ144,000 ሕጻናት ማለት ቅድስናቸውን ለማጉላት ነው እንጂ ከሴት ጋር መርከስ በሌላ መልኩ እንዳናየው ግን ብዙ ጊዜ ቅድስና ለመግለጽ ከሴት ጋር ያልደረሰ ይባላል። ከሴት ጋር ያልረከሰ ይባላል። ያው የድንግልናውን ቅድስና ለመግለጽ ሲባል ነው። እና እነዚህ 144,000 ሕጻናት ጋራ ከመላእክት ጋራ ወደ እነርሱ ይመጣል በታላላቅ በዓላት ወቅት ጌታችን 44,000 ቤተልሔም ሕጻናትን አስከትሎ እመቤታችንን አስከትሎ ጌታችን በአበይት በዓላት ወቅት ወደ ብሔረ ብፁዓን ወዳሉ ቅዱሳን ይመጣና በቤተ ክርስቲያናቸው መካከል ይቀመጣል። በእጆቹ ራሱ ጌታችን ያቆርባቸዋል። እነርሱም ሁል ጊዜ እስከ 9 ሰዓት ይጾማሉ። በ9 ሰዓት በዛፎች እንግዲህ በ9 ሰዓት ውስጥ 9 ሰዓት ላይ በዛፎች ላይ ካለው ፍሬ የሚበቃቸውን ያህል ይወርድላቸዋል። ራሱ ፍሬው ነው፣ ዛፉ ራሱ ታዞ ነው ፍሬውን የሚያወርድላቸው። ከዛፎቹ ስር ንጹሕ ውሃ ይፈልቅላቸዋል። እስከሚቀጥለው ቀን ድረስ ፍሬዎቹ ወደ ዛፉ ይመለሳሉ፣ ውሃውም ይደርቃል። አንዴ ከጠጡት በኋላ በቀጣዩ ቀን 9 ሰዓት ላይ ሲደርስ ፍሬው ድጋሚ ይወርድላቸዋል፣ ውሃውም ይፈልቃል። አሁንም ከተመገቡ በኋላ መልሶ ዛፉም ይመለሳል፣ ውሃውም ይደርቃል። ታላቁ የጌታችን ጾም ሲደርስ አብይ ጾም መሆን ያለንበት ማለት ነው። የዛፍ ፍሬዎች ወደ ላይ ይወጣሉ። ጾም እንደደረሰ በዚህ ያውቃሉ። እስከ ምሽት ድረስ ይጾማሉ። በእራት ጊዜ የሚበቃቸውን ያህል መና ከሰማይ ይወርድላቸዋል፣ ውሃም ከምድር ይፈልቅላቸዋል። ከዚያም እስከ ማግስት ነው የሚደርቀው። በብሔረ ብፁዓን ያሉ ቅዱሳን እንግዲህ በቅዱስ ጋብቻ ነው የሚኖሩት። ቁጥራቸው ብዙ የሆኑ አረጋውያን፣ ወጣቶች፣ ሕጻናት ይኖሩበታል። ከብፁዓውያኑ መካከል አንዱ ሚስት ቢያገባ መጀመሪያ አንድ ጊዜ ብቻ በግብር ያውቃታል። ያኔንም ትጸንሳለች። ወዲያውም ወደ ሴቶች ተመልሳ የበኩር ወንድ ልጇን ትወልድና አሳድጋ በሕይወቱ ሁሉ ለቤተ እግዚአብሔር አገልጋይ እንዲሆን መባ አድርጋ ለእግዚአብሔር ትሰጠዋለች። ከዚያ በኋላ ለሁለተኛ ጊዜ ወደ ባሏ ትመለስና አንድ ጊዜ ብቻ በግብር ያውቃትና ጸንሳ ወንድ ልጅ ትወልዳለች። ልጁም አድጎ የእናቱን ጡት መጥባት ሲተው ሶስተኛ አንድ ጊዜ ብቻ እንደዚሁ ባሏ ያውቃታል። እሷም ጸንሳ ሴት ልጅ ትወልዳለች። ከዚያ በኋላ ፈጽሞ ወደ ባሏ አትመለስም። ዘር ለመተካት ሶስቴ ነው በሕይወት ዘመኗ በሙሉ ከባሏ ጋር የምትገናኘው። እንግዲህ እርሱም ወደ እርሷ አይደርስም። ሴቶች ከሴቶች ወንዶችም ከወንዶች ጋር ነው የሚኖሩት። ዘር ለመተካት ግን በሕይወት ዘመናቸው በሙሉ ሶስት ጊዜ ይገናኛሉ። ሁለት ወንድ ልጅ አንድ ሴት ልጅ ለመተካት። ወንዶች ከሴቶች ጋር አይደባለቁም። ሚስቱን በፍትወት ዓይን የሚያይ ማንም የለም። ሚስት ያገባ ቢሆን በሕይወት ዘመኑ ሁሉ ሚስቱን የሚያውቃት ሶስት ጊዜ ብቻ ነው፣ ቀደም ብዬ እንዳልኳችሁ። ይኸውም ሁለቱን ዘር ለመተካት ሲሆን አንዱን ደግሞ ለእግዚአብሔር የሚሆን መባ እንዲሆን አንድ ወንድ ልጅ ለመስጠት ነው። ሁለቱ ዘር ለመተካት ነው፣ አንዱ ለእግዚአብሔር ለመስጠት ነው። በሕይወት ዘመናቸው በቃ ሶስቴ ነው በግብር የሚተዋወቁት። በብሔረ ብፁዓን ታናሹ ከታላቁ ፊት አይሞትም። ስለዚህ ታላቁ ነው ቀድሞ የሚሞተው። ከእነሱ መካከል የአንዱ ጥሪው ወይም እረፍተ ሞቱ በደረሰ ጊዜ እግዚአብሔር መልአኩን ወደ እርሱ ይልካል። ስለዚህ መልአኩ የሚመጣና ወንድሜ ሆይ እግዚአብሔር ወደ እርሱ ትመጣ ዘንድ ከመላእክቱም ጋር ደስ ይልህ ዘንድ ላከኝ ይለዋል። ጥሪ የደረሰው ቅዱስም ብፁዓውያኑን ሰብስቦ ወደ እግዚአብሔር ልሄድ ነው እንደ ደስ ይበላችሁ ይላቸዋል። መላእክትም ወርደው ከብፁዓውያኑ ጋር ሆነው ያንን ሰው ሕያው ወደ ሆነው ወደ መቃብሩ አብረውት ይሄዳሉ። ከመላእክት ጋር እግዚአብሔርን ስለ እርሱ ያመሰግናሉ። በመንፈሳዊ ሰላምታ እጅ ነስተው ይሰናበቱታል። ነፍሱ ያለ ድካም ትወጣለች። መላእክትም የጻድቅ ሰው ሞት በእግዚአብሔር ዘንድ ክቡር ነው እያሉ በቅዱስ ዳዊት ቃል እያመሰገኑ ስጋው እስኪቀበር ድረስ ያመሰግናሉ። በምስጋናም ነፍሱን ብፁዓውያን እያዩት ወደ ሰማይ ያሳርጓታል። ነፋስ በነፈሰላቸው ጊዜ እንግዲህ የገነት እጽዋት መዓዛን ያሸታሉ። ነፋስ እነሱ ጋር ሲነፍስ የገነትን መዓዛን ይዞ የሚመጣው፣ መላእክትም ሁል ጊዜ ሲያመሰግኑ ድምጹን ይሰሙታል። ከእነርሱ ጋር አብረው እግዚአብሔርን ያመሰግናሉ። ብፁዓውያኑ እግዚአብሔር ይገልጽላቸው ዘንድ የፈለጉት ነገር ካለ ተነስተው ወደ እግዚአብሔር በጸለዩ ጊዜ ወዲያውኑ ከሰማይ ቃል መጥቶ ለጥያቄያቸው መልስ ይሰጣቸዋል። በዓለም ያሉ ሰዎች ንጹሐንና ጻድቃን ሲሆኑ ያውቃሉ፣ በእነርሱም ደስ ይሰኛሉ። አሁን እኛን ያዩናል ማለት ነው። በእኛ ንጹሐን ስንሆን፣ በቅድስና ስንሆን በእኛ ደስ ይሰኛሉ። እስከ መጨረሻውም ድረስ ደግሞ በዚሁ ምግባር ያጸናን ዘንድ እግዚአብሔርን ስለኛ ይለምናሉ፣ ስለኛ ይማልዳሉ። ኃጥአን በሆኑት ደግሞ አዝነው ስለ እነርሱ ያለቅሳሉ። ስለሚደርስባቸው ቅጣትም እያሰቡ ያለቅሳሉ፣ ኃጥአንን እያዩ። ወንጌላዊ ቅዱስ ማቴዎስ በብርሃን ደመና ተጭኖ ሄዶ ወንጌል ሰብኮላቸዋል። በመጀመሪያ የሐዲስ ኪዳኑን ወንጌል እነዚህ ብፁዓን አባቶች አበውን ቅዱስ ማቴዎስ አይቶ አኗኗራቸው እንዴት እንደሆነ ያውቅ ዘንድ ለ40 ዓመታት ያህል በጾም በጸሎት እግዚአብሔርን የለመነው ቅዱስ አባ ዞሲማስም ፈቃዱ ተፈጽሞለት ሰብአ ዓለም ዜናቸውን ሰምተው ይማሩበት ዘንድ ግብራቸውን በመጽሐፍ ጽፎታል። ንጹሐን ጻድቃን የሆኑ፣ ከጠላት ወጥመድ ያመለጡ፣ ትእዛዙን የሚፈጽሙ፣ ከመላእክት ጋር የተወዳጁ፣ ዘወትር ውዳሴ እና ምስጋና የሚያቀርቡ፣ ከሰዎች አኗኗር ወደ መላእክት አኗኗር የተሸጋገሩ፣ በብሔረ ብፁዓን የሚኖሩ የብሔረ ብፁዓን አባቶች እናቶች አኗኗራቸው በጣም በጥቂቱ ይህን ይመስላል። የብሔረ ብፁዓን ጻድቃን በሰማዕትነት ያረፉበት መታሰቢያ በዓላቸው ዛሬ ሚያዝያ 9 ቀን ነው። ሚያዝያ 9 ቀን በሰማዕትነት የሚያርፉበት መታሰቢያ በዓላቸው ነው። እንደዚሁም የእግዚአብሔርን ምስጋና ከአፉ ፈጽሞ የማያቋርጥ ከ45 ዓመት ጽኑ ተጋድሎ በኋላ ወደ ብሔረ ብፁዓን ተነጥቆ የእነዚህን አባቶች እና እናቶች አኗኗር አይቶ ገድላቸውን የጻፈልን አባ ዞሲማስም ዛሬ መታሰቢያ በዓሉ ነው። እንግዲህ አባ ዞሲማስም የእነዚህ ብፁዓን አባቶችም ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ዕለቱን አስመልክቶ እኔም ከበረከቱ ለመሳተፍ ያህል ነው። ትንሽ ብሔረ ብፁዓንን በተመለከተ አዲስ ነገር እንዳገኛችሁ ተስፋ አረጋለሁ። ቀጥሎ እንደው መልእክት በግል በጣም ስላስቸገረኝ ለሁላችሁም በተናጠል ማስረዳት፣ ስለዚህ ለሁላችሁም በሚሆን መልኩ ከዚህ በኋላ ይችን ቪዲዮ ለብቻ አረግና ለእያንዳንዱ ለሚጠይቁኝ ሰዎች ይህን ቪዲዮ forward ነው የማረገውና ከዚህ በኋላ ምናልባት ለተወሰኑ ደቂቃዎች ያህል መልእክት ይኖረኛል። እነ ሊቀ ሊቃውንት ዕዝራ መልክአ ቅዱሳንን ስለ መድገም ያስተማሩት ትምህርት አለ የነገሩኝ ማለት ነው። በግል ሄጄ የጠየቅኳቸው ነገር ነበር። የዛሬ ዓመት መልክ ስለ መድገም ስጠይቃቸው የነገሩኝ እጅግ ጠቃሚ እንትን አለ። መልክ በትክክል ከተደገመ ሙት እንደሚያስነሳ፣ ድዊ እንደሚፈውስ፣ ተአምር እንደሚደረግ መልክ በመድገም ደረጃ እና እሳቸውም መልክአ ቅዱሳንን ሳይደግሙ እንደማይውሉ ጭምር ብዙ ሚስጥር ነግረውኛል። እሳቸውንም መልእክት ትሰማላችሁ ወደ መጨረሻ አካባቢ። ስለዚህ መልክአ ቅዱሳንን በተመለከተ የተዘጋጀ አለ፣ እሱን ተከታተሉ። የነ አባታችን የነ እስትንፋሰ ክርስቶስ የነ አባ ዞሲማስ የብሔረ ብፁዓን ቅዱሳን ረድኤት በረከት ይደርብን። በጣም አጠር አጠር አድርጌ የኔን አንድ ሁለት መልእክቶች ለማስተላለፍ ነው የመጣሁት። እንግዲህ ባጭሩ በየቀኑ የቅዱሳንን ታሪካቸውን ገድላቸውን የምንማማርበት ጣቢያ ነው ይሄ እንትን ይሄ ቻናል። ከዛ ባሻገር ደግሞ ከቅዱሳኑ ከገድላቸው ጋር በተገናኘ መልክአ ጸሎታቸውን ገድላቸውን እናንተን በሚጠቅም መልኩ የሚያስፈልጓችሁንም ነገር በማሟላት የበኩላችንን አስተዋጽኦ እያደረግን እንገኛለን። እንግዲህ በዝክረ ቅዱሳን አገልግሎት ላይ በርካታ ዓመታት አስቆጥሬያለሁ። በጣም በርካታ አገልግሎት በተለይ ኢትዮጵያውያን ቅዱሳንን ይህንን አደረግኩ ይህን አልኩ ማለት ባልፈልግም በመጽሐፍ ደረጃ ራሱ እንግዲህ ወደ ስድስት መጽሐፎች መሰለኝ በኢትዮጵያውያን ቅዱሳን ላይ እና ከዛ ባሻገር አሁን ይህን መልክአ ጉባኤውን ሳዘጋጀው አሁን ለሁላችሁም በየቀኑ ከመላው አውሮፓ፣ ከአሜሪካ፣ ከካናዳ፣ ከመላው የአረቡ ዓለም፣ ከሀገር ውስጥም እየደወሉ ይህን የሚሰሙ አባቶች፣ ምእመናን፣ እናቶች፣ በገዳም ያሉ አባቶች ጭምር ምንድን ነው ሰው ነግሮኝ ነው ስለ የተዘጋጀው መጽሐፍ 3000 ገጽ ነው የሚባል ነገር ሰማን። ትልቅ ነው፣ ዋጋውም 25,000 ብር ነው እና 25,000 ብር የሚሸጥ መጽሐፍ ምን አይነት መጽሐፍ ነው እና እያሉ በቀጥታ ስልኬ ላይ ነው የሚደውሉት። እና ስለዚህ አንደኛ እነሱም እንደው እኔ እሳቀቃለሁ በቀጥታ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም ሲደውሉ ካርድ እየጨረሱ ነው የሚደውሉት እና በጣም ነው የምሳቀቀው። Record አድርጉልኝ ዋትሳፕ ወይ ቴሌግራም ላይ እያልኩ ነው ስልኬ ነው የምዘጋው እንጂ በስልክ አላወራቸውም። ያው ካለ እነሱ ከማሰብ አንጻር ነው። ስለዚህ አሁን ምን አሰብኩኝ፣ ለሁላችሁም በሚሆን መልኩ ምናልባት አንድ 15 ወይ 20 ደቂቃ የምትሆን እንደዚህ አይነት ጥያቄ ለሚጠይቀኝ ሰው ይችን ቪዲዮ forward አደርግለታለሁ። ከዛ ላይ መረጃውን ሙሉ መረጃውን ማግኘት ይችላል ማለት ነው። ለእያንዳንዱ ሰው በየቀኑ ቢያንስ በቀን በትንሹ ቢያንስ አራት አምስት ሰው ይደውላል እና ለነዛ ሁሉ ማስረዳት በቴሌግራም በዋትሳፕም ይመጣሉ፣ በ record የሚጠይቁኝ አሉ። ምንነቱን እንወቀው ሰው ነግሮን ነው ነው የሚሉኝ እና ለእያንዳንዱ ማስረዳት ደግሞ ለእኔም ካለሁበት ጊዜ አንጻር ከባድ ነው የሚሆነው እና ስለዚህ አንዲት ቪዲዮ ማዘጋጀት ግዴታ ሆኖብኛል። ስለዚህ ምናልባት ይህን መልእክት ያው ገድለ ቅዱሳን ላይ በየቀኑ ሳቀርብ መጨረሻ ላይ attach አረጋታለሁ አብሬ። ከዛ በተረፈ ግን በኦዲዮ መልክ አድርጌ ደግሞ ቴሌግራም ላይ አስተላልፈዋለሁ። ለማንኛውም በአጭሩ መልክዓ ጉባኤውን በአጭሩ ለማስተዋወቅ ሞክራለሁኝ። የተዘጋጀው መልክዓ ጉባኤው በመጀመሪያ የተጻፈበትን ዓላማ መናገር ይኖርብኛል። እኔ እንደው በመጀመሪያ በዚህ እንዳልኳችሁ በዝክረ ቅዱሳን አገልግሎት ላይ ውጭ ላይ ያላችሁ ኦርቶዶክሳውያን፣ በተለይ አሁን እኛ ገድል እናሳትማለን። ዲያቆን ዮርዳኖስ ጋርና ዲያቆን መላኩ ይፍሩ ጋር ሆነን ገድል ማሳተም ስንጀምር እንግዲህ አሁን ወደ 11 የገዳማት ገድል አሳትመናል እስካሁን ድረስ፣ እግዚአብሔር ይመስገን። አሁንም እጃችን ላይ ወደ ከ10 በላይ ገድሎች አሉ እየሰራኋቸው ያሉት። አርትዖቱን የምሰራው እኔ ነኝ። ገንዘብ ማሰባሰብ ዲያቆን ዮርዳኖስ ይሰራል። ጽሁፍ ስራውን ደግሞ እኔ ነኝ የምሰራውና እናንተን ይህንን የገድል ማሳተም ለገዳማት ገድሉን እናሳትምላቸው ብለን ስንል ወጪውን አሁን በሚሊዮን ደረጃ ሆኗል። እስከ 1.6 1.7 ድረስ እየሄደ ነው ማሳተሚያ አንድ ገድልና በዚህ በገድል ህትመቱም የሆነ በማንኛውም መልኩ አሁን የገዳማት ላይ ሲሄድ ያ የሚሄድበት ገዳም የሚያስፈልገው ነገር ካለ ይሄ ያስፈልጋል እላችኋለሁ። ያንን ለማሟላት ወደ ኋላ አትሉ እና በቤተ ክርስቲያን ጉዳይ ላይ ባለው አገልግሎት አንድ ቀን ወደ ኋላ ስትሉ አይቼ አላቅም። በፊት ማህበረ ቅዱሳን ውስጥ ማክሰኞ ማክሰኞ የዜና ገዳማት ፕሮግራም ነበር እና እዛ ላይ በየወሩ በጣም ብዙ ሚሊዮን ብሮች ነው የሚሰበሰቡት። ዜና ገዳማት የሚል ገዳማት ላይ የሚሰሩ ፕሮጀክቶች ለህዝቡ ይተዋወቃሉ። ህዝቡ በገንዘብ ያንን ፕሮጀክት ይደግፋል። ስለዚህ የተለያዩ ፕሮጀክቶች ተቀርጸው ገዳማት ላይ ይሰራሉ። በዛ ራሳቸው እንዲችሉ ይደረጋል። ከድሮ ጀምሮ አውቀዋለሁ። ስለዚህ ውጭ ያለው ሰው በተለየ ሁኔታ ማለቴ ነው ቤተ ክርስቲያን ላይ ላለው አገልግሎት ወደ ኋላ አይልም። በአረቡ ዓለም ያሉ እህቶቻችን አንድ ገድል ራሳቸውን ችለው ሲያሳትሙ፣ ራሳቸውን ችለው አንድ ገድል ወጪውን አውጥተው ከ1.3 ሚሊዮን በላይ አውጥተው ወጪውን ሲያሳትሙ ከቤተሰባቸው ጉሮሮ ላይ ነጥቀው አምጥተው ነው ይሄን ገድል ያሳተሙት እና ቀላል ነገር አይደለም። እና እንዲህ አይነት ዋጋ የሚከፍሉ የቤተ ክርስቲያን ልጆች ያሉ ምእመናን መንፈሳዊ ሕይወታቸው ላይ ደግሞ የዛኑ ያህል ብዙ ችግር አለባቸው። ያው እነሱ ራሳቸው ከሚነግሩን አሁን የገዳም ስንሄድ ከገዳም አባቶች ጋር አገናኙን፣ እንዲህ አይነት ልጅ ወልደው ማሳደግ የማይችሉበት ዓለም ላይ ነው ያሉት። ሰይጣን የነገሰበት ዓለም ላይ ነው ያሉት። በጣም ብዙ ፈተና አለባቸው። በአቋራጭ እየሄዱ በእነዚህ ዘመናዊ ጠንቋዮች ጋር፣ አጥማቂያን የሚባሉ ዘመናዊ ጠንቋዮች ጋር እየሄዱ ገንዘባቸውን ይበዘበዛሉ። ብዙ ችግር ነው የሚደርስባቸው። ያ ሁሉ የሚሆነው ምንድን ነው? መንፈሳዊ ሕይወታቸው ላይ ትንሽ ፈተናውም ስለሚበዛ። ኢትዮጵያ ውስጥ ላለው ምእመን እውነቱን ለመናገር እኔ አንድ መንፈሳዊ ዝለት ቢደርስብኝ ወደ አንድ ገዳም ዞር ብዬ 3 ቀን መቆየት ነው የሚጠበቅብኝ። በዛ በውጭ ዓለም ሲሆን ግን ምንድን ነው እንደዛ መንፈሳዊ ዝለት ሲያጋጥማቸው የባሰ ያንን የሚያዝል ያንን የሚጨምር ነገር ይባስኑም ደግሞ ወደ ሌሎች አላስፈላጊ ሱሶች ነው፣ ወደ ሌላ ድብርት ውስጥ፣ ወደ ሌላ ሌላ ውስጥ ነው የሚገቡት። ይህንም የምናገረው በደንብ ራሳቸው ከሚነግሩኝ አንጻር ነው። እየደወሉ የሚያለቅሱብን ምእመናን ብዙ ናቸው። ከገዳማት ጋር እናገናኛቸዋለን። እንግዲህ ገዳማት ላይ ባሉት በጸሎትም እዛ እየመጡም እንዲጠመቁም በማድረግም መንፈሳዊ ሕይወታቸውን የተቃና ለማድረግ ሞክረናል በራሳችን እስከ ዛሬ ድረስ። እና ምንድን ነው ችግራቸው? አሁን ለአገልግሎታችን እኒህ ሰዎች ወደኋላ የሚሉ አይደሉም። መንፈሳዊ ሕይወታቸው ላይ ደግሞ እንዲህ አይነት ችግር አለ። ስለዚህ ምን ላርግላቸው እነዚህን ሰዎች? እኔ በራሴ ነው የምላቸው። አንድ በእንተ ቅዱሳን ሕሩያን የምትለዋ መጽሐፍ ከዚህ በፊት ሳሳትም የምትሸጠው መጽሐፏ 600 ብር፣ ግን በ250 ሺህ ብር፣ በ80 ሺህ ብር፣ በ100 ሺህ ብር ሁሉ ይገዛኛል። ይህን ያደረጉት ለአገልግሎቱ ነው እና በዶላር ገዝቶ የሚሄድ አለ። ለአገልግሎት ያስፈልግሃል እያሉ የሚያመጡልን ነገር በሙሉ በቃላት የሚገለጽ አይደለም። ስለዚህ ለእነዚህ ሰዎች የሆነ ነገር ማድረግ አለብኝ፣ መንፈሳዊ ሕይወታቸውን የሚጠቅማቸው ነገር ብዬ ነው የተነሳሁት። ይህንን ገና በፊት ከ4 ዓመት በፊት ነው። ስለዚህ ይህንን መልክዓ ጉባኤ ለመንፈሳዊ ሕይወታቸው ችግር ላለባቸው ሰዎች መፍትሄ የሚሆን ነገር ነው ያዘጋጀሁት። በዛ መሰረት እንግዲህ ገድሎቹ ከድሮ ከ99 ጀምሮ በእኛ ብዙ የሰበሰበኳቸው ገድላት አሉ። የብራና መጽሐፍቶች አሉኝ በብዛት። ስለዚህ መልክዓ ጉባኤዎቹ የብራና መጽሐፍቶቹ አሉኝ፣ በ hard copy አለኝ። ስለዚህ መልኮቹ በአጠቃላይ ስሰበስባቸው ወደ 250 አካባቢ መልክ አለኝ እጄ ላይ እና ይህንን ለምን በአማርኛ ማስተርጉሜ እንዲጸልዩበት አላደርግም የሚለውን ዓላማ ይዤ ነው የተነሳሁበት። ስለዚህ መንፈሳዊ ሕይወታቸው ላይ ችግር ላለባቸው የቤተ ክርስቲያን ሰዎች ወይም ኦርቶዶክሳውያን በመላው ዓለም ላሉ ለእነሱ ታሳቢ ተደርጎ የተዘጋጀ ነው። ስለዚህ መልክ መድገምን፣ አሁን ዳዊት መድገምን እነ ሊቀ ሊቃውንት ዕዝራ፣ እነ ዲያቆን ዮርዳኖስ፣ ሌሎችም ትልልቅ የቤተ ክርስቲያን ሊቃውንትም ዳዊት መድገም እንዳለብን በዚህ ዘመን ብዙ አስተምረውናል። ሰው ያን የእነሱ ትምህርት እያየ ዳዊት መድገም ይፈልጋል። ያንን ዳዊት ሊድገም ሲል ደግሞ የተበላሸ ዳዊት ነው እጃቸው ላይ ያለውና እኔም እስከ ዛሬ ስጠቀምበት የነበረው የአስመራውን ዳዊት ነው። የአስመራው ዳዊት የተሻለ ነው ከሌሎቹ የተለየ። ስለዚህ ሌሎቹ ግን እርግጠኛ ሆኜ የምናገረው እጃችሁ ላይ ያሉ የቆዩ ዳዊቶች፣ የምትጠቀሙባቸው ዳዊቶች የተበላሹ ናቸው፣ እስከ ቅርብ እስከታተሙት ድረስ ማለት ነው። እና ገበያ ላይ ያሉ ዳዊት፣ ሰው ዳዊት መድገምን እንደ አቋም ያዘው፣ በመዝሙረ ዳዊት በመጸለይ ውስጥ የሚገኘውን ጥቅም አወቀ። ልጸልይ ብሎ ሲነሳ ደግሞ የተሳሳተ ነገር ነው ያለው እና ይህንንም የማረም ስራ ነው የሰራሁት። ወደ በኋላ ላይ በዝርዝር እመጣበታለሁ። ስለዚህ ይህንን መልክዓ ጉባኤ ሳዘጋጅ አንደኛ ያለውን ችግር ከመቅረፍ፣ ገበያ ላይ ያለ የትኛውንም ዳዊት ወስዳችሁና ይህንን ያዘጋጀሁትን መልክዓ ቅዱሳንና ዳዊቱን ወስዳችሁ ብታስተያዩት ልዩነት አለው። ሌላው ቢቀር ከመጽሐፍ ቅዱሱ ጋር ካለው ዳዊት እንኳን ይለያል። የመጽሐፍ ቅዱሱ ጠቅለል ጠቅለል እያደረገ ሀሳቡን ነው የሚያስቀምጠው። ይሄኛው ደግሞ የቃል በቃል ትርጓሜ የሚባል አለ። ቃል በቃል ትርጓሜ ነው የሚከተለው። የሚስጥር ትርጓሜ አለ፣ የቃል በቃል ትርጓሜ አለ፣ የአንድምታ ትርጓሜ አለ። ስለዚህ ይሄኛው የቃል በቃል ትርጓሜ ነው። ስለዚህ እግዚአብሔር ሰማይና ምድርን ፈጠረ፣ ምንም ትርጓሜ አያስፈልገውም። ፈጠረ ፈጠረ ነው በቃ። ሰማይና ምድርን ፈጠረ ዝም ብሎ contextually የሚቀመጥ ነው። ይሄ የቀጥተኛ የምንባብ ትርጉም ልክ በዚህ አይነት መንገድ ነው የተቀመጠው። ዳዊቱ የተጻፈበትን መንገድ ቀጥታ እንዳለ ነው ቁጭ የሚያደርገው። ይሄ የአስመራው ዘይቤ ነው። ስለዚህ መጀመሪያ የወሰድኩት የአስመራውን ዳዊት ነው እንደ መነሻ፣ የተሻለው እሱ ስለሆነ ከሌሎቹ በተለየ ሁኔታ እሱን ወሰድኩት። ስለዚህ ከሌሎቹ ገዳማት ላይ ካሉ መልክዓ ጉባኤዎች ከብራና ጋር ማለት ነው፣ ትልልቅ ገዳማት ላይ ለምሳሌ እንደ ጉንዳ ጉንዶ፣ እንደ ተድባበ ማርያም፣ እንደ መርጦ ለማርያም ጎጃም፣ ተድባበ ማርያም ደቡብ ወሎ፣ ጉንዳ ጉንዶ ትግራይ፣ ከእነዚህ ገዳማት ከአስመራው ዳዊት ጋር አንድ ላይ አድርጌ አመሳክሬ ቃል በቃል ፊደል በፊደል እያስተያየሁ ለ4 ዓመት ያህል ወደ 13 ተርጓሚያን ሊቃውንትን ይዤ ለእነሱ እየከፈልኩ ከ2 ሚሊዮን ብር በላይ በሆነው ወጪ ለእነሱ ከፍዬ ነው ያሰራሁት። አርትዖቱን ራሴ እየሰራሁ ለ4 ዓመት ያህል ነው የፈጀው እና ይህን ያህል ስራ ደክሜ ሳዘጋጅ እኔ ብዙ ነገር ነው መስዋዕት የከፈልኩት እውነቱን ለመናገር ከቤተሰብ ጀምሮ ማለት ነው። እና ቀላል ነገር አይደለም ይሄንን መስራት። ለ4 ዓመት የ3 ሰዓት እንቅልፍ እየተኛሁ ነው የለፋሁት። አልዋሻችሁም። ይኸው በሕያው እግዚአብሔር ፊት ቆሜ ነው ይሄን የምናገረው። የምጸልይበት ክፍል ነኝ። እዚህ ቅዱሳን ስዕላት ባሉበት ፊት በእግዚአብሔር ፊት ነው የምናገረው እና የ3 ሰዓትና የ4 ሰዓት እንቅልፍ ነው ስተኛ የነበረው ለ4 ዓመት ያህል። አንድ ቀን የረባ እንቅልፍ ሳልተኛ ነው። በዚህ በደረጃ ነው ደክሜ የሰራሁት። ሌሊትም ስራ የቀን ቀንም ስራም ቢኖርም አለማዊ ስራ shift ስለሆነ ስራው የ shift ስራ ደግሞ በቂ ጊዜ እንዲኖረኝ አድርጎኛልና በአጠቃላይ እነዚህን 380 መልኮች ልሰበስብ ችያለሁ። ስለዚህ ኦንላይን ላይ የሚነበቡ የውጭ ላይ ያሉ የኢትዮጵያ ብራና መጽሐፍቶች አሉ በየ library ው በአውሮፓ፣ በአሜሪካ። እዛ ውስጥ library ውስጥ ያሉትን ቤት መልክዓ ጉባኤዎችን access የማድረጉ እድል አለኝ። ስለዚህ ያንን ከነዛ ሁሉ ነው የሰበሰብኳቸው። በአጠቃላይ በአጭሩ ከ40 በላይ የገዳማት መልክዓ ጉባኤዎችን ተጠቅሜያለሁ እንደ ምንጭነት ማለት ነው። ከሀገር ውስጥና ከሀገር ውጭ የሚገኙ ከ40 በላይ የሚሆኑ ታላላቅ የገዳማት የብራና መልክዓ ጉባኤዎች በማስተያየት ከአንዱ የሌለውን ከሌላው ላይ በመውሰድ ከሁሉም የተውጣጡ ከ380 በላይ መልኮችን ለማካተት እጅግ ከፍተኛ ጥረት ተደርጓል። ከዚህ በተጨማሪ ከኤርትራ እስከ ደቡብ ኢትዮጵያ ድረስ ባሉ ገዳማት ውስጥ ታትመው የወጡ ገድላት ላይ እዛ ላይ መልክ ስላላቸው ከዛ ላይ ሁሉ ለቅሞ በማውጣት ተዘጋጅቷል። ስለዚህ መዝሙረ ዳዊቱን በተመለከተ ቀደም ብዬ እንዳልኳችሁ የአማርኛ ትርጉም ያላቸው ዳዊቶች በርካታ ስህተት ያሉባቸው ናቸው። ይህንን ችግር ለመቅረፍ ምእመናንን ለመርዳትም በማሰብ እንደ መነሻ ያደረግኩት በ1978 የአስመራ ኮከበ ጽባህ ትምህርት ቤት ማተሚያ ቤት የታተመውን ዳዊት ነው። እሱን እንደ መነሻ አድርጌ እሱ ላይ ለሊቃውንቱ አርትዖት አሰራሁኝ። ከዛ በኋላ እኔ ከነ ተድባበ ማርያም፣ ከነ ጉንዳ ጉንዶና ከነ መርጦ ለማርያም ዳዊቶች ጋር፣ የብራና ዳዊት ጋር አመሳክሬ ቃል በቃል አንድ ወጥ ለማድረግ ሞክሬያለሁ። በዚህ እንደ ጥናት በሉት፣ በዚህ ጥናት ውስጥ ባደረግኩት እንትን አንድ ያገኘሁት ግኝት ምንድን ነው? መኃልየ መኃልይ ዘሰሎሞን ከሌላው የተለየ ነው። ከሌላው የተለየ ነው። ጉንዳ ጉንዶ መልካ ጉባኤ ላይ መሰለኝ መጽሐፍ ቅዱስ ላይ ካለው ራሱ መኃልየ መኃልይ ሰለሞኑ በጣም ልዩ ነው። ስለዚህ እስቲ እየው ብዬ ዲያቆን ዮርዳኖስ ላኩለት። ሊቀ ሊቃውንት ዕዝራም አዩት። ይሄ ሙሉ ነው። አንድምታው ላይ ያለ የወንጌል አንድምታ መግቢያው ላይ ያለ ሀሳቡ። ስለዚህ መኃልየ መኃልይ ዘሰሎሞኑ ሙሉ ነው ይሄ የሚያደርገው እና በጣም ጥሩ ነው ብሎ ደስ ብሏቸው እንዲካተት በሚል ነው። በዚሁ አጋጣሚ ስራውን መዝሙረ ዳዊቱን ዲያቆን ዮርዳኖስ በደንብ አይቶት ምናልባት እንግዲህ ወይ በራሱ አንድ ቀን ይመሰክርላቸዋል። ምንም አይነት የፊደል ግድፈት እንኳን አላገኘበትም። ተጨማሪ ሀሳቦች ነው የሰጠኝ። ለምሳሌ መዝሙረ ዳዊቱ ላይ መዝሙረ ክርስቶስ ቢኖረው እኔ የምጠቀመው የምጸልይበት ብሎ የኔታም እሳቸው የሚጸልዩትም መዝሙረ ክርስቶስ ያለው ዳዊት ነው። ስለዚህ ያንን መዝሙረ ክርስቶስን ብታካትተው የሚል ሀሳብ ከነሱ ሳገኝ መዝሙረ ዳዊቱን ለማካተት ስሞክር ደግሞ መዝሙረ ድንግልም አገኘሁኝ ማለት ነው። መዝሙረ ድንግልንም እዛው ላይ ያካተትኩት። ስለዚህ መዝሙረ ዳዊት በአጠቃላይ ትክክለኛውን የታረመውን እውነተኛው መዝሙረ ዳዊት ከመስጠት ባሻገር ደግሞ አንድ ደረጃም ወደ ላይ ከፍ አድርጌዋለሁ። በላዩ ላይ መዝሙረ ክርስቶስና መዝሙረ ድንግል በግዕዝና በአማርኛ ተዘጋጅቷል። ስለዚህ የቆዩት በ1952 ለምሳሌ በአርቲስቲክ የታተመ ዳዊት አለ። በ1941 በተስፋ ገብረስላሴ አዘጋጅነት በእንደዚሁ እሱም በአርቲስቲክ ማተሚያ ቤት የታተመ አለ። እነዚህ ጥራታቸውን የጠበቁ ናቸው። ቀደም ያሉት የግዕዙ ማለት ነው። በደንብ ካስተያየሁት አንጻር ይህንን ነው ማለት የምችለው። ሁለቱ የአርቲስቲክ የታተሙ የ1941 እና 52። ከዛ ወዲህ ያሉት ዳዊቶች ግን በሙሉ ከቃላት ራሱ ያስመራው ብዙ ታርሟል። ብዙ የሚታረም አለበት። ለምሳሌ አንድ ምሳሌ ብጠቅስላችሁ እስቲ የማስታውሰው ውስተ ሕጽነ አብርሃም የሚለው ለምሳሌ በአብርሃም እቅፍ ውስጥ የሚለውን በአማርኛ ምንድን ነው የሚለው የአስመራው ዳዊት? በአብርሃም ብብት ውስጥ ይለዋል። ትንሽ አማርኛው ይጎረብጣል አይደል? ምሳሌ ነው የምላችሁ፣ እንደዚህ ማሳያ የሚሆን ብዙ አማርኛ ብዙ ያስተካከልኳቸው አሉ። አጋጣሚ ሆኖ ደግሞ አማርኛው እንግዲህ የምጠቀመው አማርኛ የዘመናዊውንም የፎክሎር ትምህርትም ስለተማርኩኝ በባህሉም ብትሉ እኔ በገጠሪቱ የሀገራችን ክፍል ነው ያደግኩት። ወደዚህ ወደ አባ ጊዮርጊስ ዘጋስጫ ገዳም አካባቢ፣ ያ ደግሞ ማለት የእነ አባ ጊዮርጊስ ዘይቤ የሚነገርበት አካባቢ ነው። እንግዲህ ደቡብ ወሎ ማለት አማርኛ ቋንቋ መነሻውም እዛ አካባቢ ነውና ይሄ ትክክለኛውን የአማርኛ አጠቃቀምም መሰረቱ እዛው ነው ያለውና ትንሽ ያ እኔም ጋር አለ ብዬ አስባለሁ። እና ሊቃውንቱ ራሱ መልክዓ ጉባኤውን ተርጉመው ሲያመጡልኝ አማርኛውን በጣም ነው የማቃናው የእነሱን በትክክለኛው የአማርኛ አካሄድ እንዲሄድ አደርገዋለሁ። ቅደም ተከተሉን ቃላቶቹን ቅደም ተከተል በማቀያየር ምን በማለት ያው እነሱን አስፈቅጄ ማለት ነው። ይሄ እንደዚህ ቢሆን ምን ይሻላል ስላቸው አንተ እኮ ወደ ሊቃውንት ጉባኤ ሄደህ እዛ ቁጭ ብለህ ነበር መጽሐፍ ማረም ያለብህ ይሉኛል በቀልድ መልክና። ስለዚህ አማርኛውን በብዙ መልኩ ያስመራውን አሻሽየዋለሁ። ግዕዙን ደግሞ ሊቃውንቱ አርመውታል። እኔም ከብራናው ጋር አመሳክሬው በዚህ መንገድ በጥራት የተዘጋጀ ነው ማለት ነው። ሌላው ከዚሁ ጋር መጥቀስ ያለብኝ ምናልባት ይህንን የጸሎት መጽሐፍ መዝሙረ ዳዊት፣ መዝሙረ ድንግል እና መዝሙረ ክርስቶስ እና ይሄ 380 መልክ በጋራ የተዘጋጀ መጽሐፍ ምእመናን ለጸሎት የሚጠቀሙበት ነው። ለጸሎት ተጠቅመውበት ምእመናን መንፈሳዊ ሕይወታቸው ላይ ለውጥ እንደሚያመጡ እኔ 100% እርግጠኛ ሆኜ ነው የምናገረው። ይሄንን አፌ ሞልቼ በደንብ እርግጠኛ ሆኜ guarantee የሚባለው ባለሙያው እንትን እንግዲህ guarantee ሰጣቸዋለሁ። ሙሉን በአንድ ወር እንዲያልቅ ነው schedule የተሰራለት ዳዊቱም ሆነ መልኩ። ስለዚህ እስቲ በአንድ ወር ወስዳችሁ መንፈሳዊ ሕይወቱ ላይ ችግር አለበት ብላችሁ ለምትሉ ሰው ስጡትና ለአንድ ወር ይጸልይበት። ከዛ ካለበት ችግር ካልወጣ እኔ ኃላፊነቱን ወስዳለሁ። እርግጠኛ ሆኜ ነው የምላችሁ፣ ከ100 በላይ በሆነ percent እርግጠኛ ሆኜ ማለት ነው። እና አንደኛ ለራሳችሁ ወስዳችሁ ለልጅ ልጆቻችሁ ሁሌ እለዋለሁኝ እስከ ዕለተ ምጽአት ድረስ ለሚመጣ ትውልድ እንደ ቅርስ ሆኖ የሚቀመጥ ነው። ይህንን አባቶች በኋላ ላይ ምን ብለው እንደመሰከሩለት በድምጽ አሰማችኋለሁኝ። እስከ ዕለተ ምጽአት ድረስ ለሚመጣ ትውልድ ቅርስ ነው መጽሐፍ። ምንም ውሰዱትና ስታዩት እጃችሁ ላይ ስታሁን ወስደው አይተውት ለምስጋና ተመልሶ ያልመጣ የለም። ወይ በስልክ ደውሎ አባቶች ገዳም ላይ ያሉት ባለፈው ያው ግሸን ላይ ወስጄ አድርሼ ነበር 50 ፍሬ ጥር 21 ላይ ግሸን ለበዓል ለሚመጡ ሰዎች እዛ አስተባብሬ 21 ፍሬ ወስጄ ለእያንዳንዱ ገዳም አንዳንድ ፍሬ ልክ ያለው ለመጡ አባቶች ማለት ነው። እና እነዚህ አባቶች በየገዳሙ ግማሾቹ ደውለው ያለቅሳሉ። ከምእመናንም ደውለው ያለቀሱ አሉ። Record እያደረጉ እያለቀሱ record እያደረጉ እንዲህ አይነት ስራ ስለሰጠኝና ብለው ውዳሴው ምናምን እንትወውና ግን ነው እንዲህ አይነት ስራ ለጸሎት በማግኘታቸው በጣም ደስተኛ ሆነው ደስታቸውን በእንባ ጭምር የሚገልጹ ምእመናን ነው ያሉት። እና መንፈሳዊ ሕይወቱ ላይ ችግር አለበት ብላችሁ ለምታስቡት ሰው ጠቁሙት፣ መረጃውን አድርሱት፣ ከቻላችሁ ገዝታችሁ ስጦታ ስጡት። ለእናንተ ግን አንደኛ ዳዊቱ ግዕዝ ለመማሪያ ምቹ ነው። እንዳላሳይቻችሁ ከሆነ ቅድም የገጽ በገጽ ትርጓሜ ስለሚሄድ ይሄንን መዝሙረ ዳዊት ዝም ብሎ የሚያነበው ሰው ግዕዝ ራሱ መማር ይችላል ማለት ነው፣ በሌላ እንትንም። ስለዚህ በ30ው ቀን ውስጥ እንዲያልቅ ተደርጎ የተዘጋጀ ነው። ከምስጋናዎቹና መልኮቹ ቀጥታ ወስደው ከእግዚአብሔር ጋር የሚያገናኙን ከቅዱሳኑ ጋር የሚያገናኙን ነው። እንግዲህ ከመልክዐ ሥላሴን የእግዚአብሔርን አንድነትና ሶስትነትን የሚያወሱት ወደ 24 መልኮችና ምስጋናዎች ናቸው። ጌታችንን ይሄ ነገረ ስጋዊውን እየጠቀሱ የሚያመሰግኑ ምስጋናዎችና መልካ ኢየሱስ፣ መልካ መድኃኔዓለም የሚሏቸውን በሙሉ ጨምሮ አጠቃላይ የጌታችንን ይሄ ነገረ ስጋዊውን የሚያወሱ ምስጋናዎች ወደ 21 የሚጠጉ አሉት። 31 ደግሞ የእመቤታችን መልክ እስከ መልክዓ ማርያም እስከ ሳልሲት ድረስ ነው ሊቃውንቱ በብዛት የሚጠቀሙት። እኔ ግን እስከ ስምንተኛ ድረስ አለኝ። እስከ 8 መልክዓ ማርያም አለ። ከዛ በተረፈ ሌሎቹ ምስጋናዎች ናቸው። እነዛ ምስጋናዎች ደግሞ ልዩ ናቸው በእውነት። ሌላው ትልቁ እንትን ሚስጥረ ስላሴን የሚያትት ትልቅ አንድ ድርሰት አለ። ልክ እንደ ውዳሴ ማርያም በሰባቱም ቀን የሚጸለይ ውዳሴ ማርያም አለ አይደለ? የቅዱስ ኤፍሬም ድርሰት ልክ እንደዛ ኢትዮጵያውያን ቅዱሳን የደረሱት ውዳሴ ስለ ስሉስ ቅዱስ የሚል አለ። እንደ ውዳሴ ማርያም በሳምንት ውስጥ የሚደገም ሚስጥረ ስላሴን በጣም በጥልቀት የሚተነትን በጣም ግሩም የሆነ ድርሰት ሁሉ አለው። ስለዚህ መልክ በአጠቃላይ መጽሐፍ ቅዱስ ላይ እንግዲህ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው እዛ ኦሪት ዘፍጥረት ላይ ያለው ቃል ጀምሮ ሰው በአርአያ ስላሴ የተፈጠረ ክቡር ነውና እንግዲህ ሰውንም በእግዚአብሔር መልክ ፈጥሮታል ተብሎ እዛው ላይ እንደተጻፈ፣ ስለዚህ በእግዚአብሔር መልክ የተፈጠረ የሰው ልጅ ለእያንዳንዱ የአካል ክፍሉም ጭምር በእጅጉ የከበረ መሆኑንም ማወቅ ያስፈልጋል። ምክንያቱም ሰው በአርአያ ስላሴ የተፈጠረ ነው ስንል እያንዳንዱ አካላችን የስላሴ አምሳ እንትን ነው ማለት ነው፣ አካል ነው። እያንዳንዱ አካሉ ጭምር ምን ያህል የከበረ መሆኑን በዚሁ ማሳያ መሆን ይችላል። ስለዚህ መልክ አጠቃላይ መጽሐፍ ቅዱስ ላይ አሁን መኃልየ መኃልይ ዘሰሎሞን ስታነቡት፣ መዝሙረ ዳዊትን ስታነቡ፣ እንደውም መኃልየ ሰለሞን በአጠቃላይ የማይጠቅሰው የሰውነት ክፍል የለም። ምስጋና ነው በራሱ የሚያቀርበው አይደለም። ስለዚህ በስምንቱ ምዕራፍ በአጠቃላይ በጣም ብዙ ጊዜ ሰውነት ክፍሎችን እየጠራ አመስግኗል። እንግዲህ ብሉይ ኪዳን ላይ መነሻውን እያየ ነው። ለምሳሌ እያንዳንዱን የሰውነት መልክን ሁለት ጊዜ ጠቅሶታል። አፍን እንደዚሁ፣ አፍንጫን፣ ጡትን፣ ጉንጭን፣ አንገትን፣ ዓይንን፣ ጉሮሮን፣ ከንፈርን፣ ራስን፣ ልብን፣ ምላስን፣ አንጀትን፣ ጣትን፣ እምብርትን፣ ቁመትን፣ ክንድን ይህን ሁሉ እየጠቀሰ ነው ምስጋና ያቀረበው። ይህ መጽሐፍ ቅዱስ ላይ ያለ ነው። መኃልየ መኃልይ ዘሰሎሞን ስታነቡት ትረዱታላችሁ። ቅዱስ ዳዊትም እንግዲህ በመዝሙሩ አቤቱ ኩላሊቴን አንተ ፈጥረሃል፣ አጥንቶቼንም በስውር የሰሩት ከአንተ አይሰወርም፣ ስራህ ድንቅ ነው፣ አቤቱ አመሰግንሃለሁ በማለት ስለ ድንቅ ተፈጥሮ እግዚአብሔርን አመስግኗል። ስለዚህ የሰው ልጅ መልክ የሚለው ቃል በመጽሐፍ ቅዱስ ውስጥ በአጠቃላይ ከ40 ጊዜ በላይ ነው የተጠቀሰው። ግን ያ መልኩ ደግሞ እያንዳንዱ ክፍሉ ምን ያህል የከበረ እንደሆነም መጽሐፍ ቅዱስ ይመሰክራል። ወደ አዲስ ኪዳኑ ስንመጣ የቅዱሳንን የአካል ክፍላቸውን በመጥቀስ ማመስገን የጀመረው ያሳየን ራሱ ጌታችን ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 11 ላይ እንደተመዘገበው እናቱን ባመሰግንለት እኔንም በሕዝቡ መሀል ደግሞ እንዲሁ ምስጋና ያቀርብልኛል በማለት ውዳሴ ከንቱን ፈልጋ የመጣች አንዲት ሴት አለች። ጌታችንን እንዲህ አለችው፣ አቤቱ የተሸከመች ማህጸንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እሷ ይሄንን ስለው እኔ እናቱን ሳመሰግንለት እሱ ደግሞ እኔን በሕዝቡ ፊት ያመሰግነኛል ብላ ውዳሴ ከንቱ የፈለገች ናት። ግን ጌታችን ይሄንን ምስጋናዋን ምንድን ነው ያላት?
የተሸከመች ማህፀን የጠባሃቸው ጡቶች የተመሰገኑ ናቸው። አሁን ወደ አንድ የመልክ ደራሲ ይህን ምን ብሎ ይቀይረዋል? ይህንን አገላለጽ ሰላም ለማህፀንኪ ሰላም ለአጥባትኪ ብሎ ቁጭ ያደርገዋል ምስጋናው ማለት ነው። ስለዚህ ለጌታችን ሴት ይህንን ስትነግረው ጌታችንስ ምንድን ነው ያላት? አዎ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። መጀመሪያ ለተናገረችው ምን አላት? አዎን ነው ያለው። ሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ ሄዳችሁ እዩት። ስለዚህ የጠባሃቸው ጡቶች ብፁዓን ናቸው ስትለው አዎ ብፁዓንስ ደግሞ የእግዚአብሔርን ቃል ሰምተው የሚጠብቁ አሁን ይሄ እግዚአብሔርን ቃል ሰምተው የሚጠብቁ ሲል የመጣችበትን ውዳሴ ከንቱ እንትን እንዳይላት ነው። ውዳሴ ከንቷ ፍላጎቷን እየሻረባት ነው። ነገር ግን አዎ ብሎ ነው የጀመረው። ያ ማለት የተሸከመች ማህፀንና የጠባሃቸው ጡቶች ብፁዓን ናቸው የሚለውን አዎ ብሎ ማረጋገጫ ሰጥቷታል። ይህ ቅዱስ ወንጌል ላይ የተጻፈ ነው። ስለዚህ የቅዱሳን የአካል ክፍላቸው እየተጠራ መመስገኑን ጌታችን እዚህ ጋር እውቅና መስጠቱን ወንጌሉ ጭምር ያረጋግጠዋል የሚለውን በደንብ እንድትይዙት ነው። እና አዎ ብፁዓን ናቸው ብሎ የድንግልናቱን ጡቶችና ማህፀኗን መመስገን እንደሚገባቸው ጌታችን በተግባር ነው ያሳየን። ዳግመኛም ጌታችን ይህን የምታዩትን የሚያዩ ዓይኖች ብፁዓን ናቸው በማለት በሉቃስ 10:23 ላይ የተጠቀሰው፣ እንዲሁም ሌላ ቦታ ላይ የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮዎቻችሁም ደግሞ ስለሚሰሙ ብፁዓን ናቸው ብሎ በማቴዎስ 13 ቁጥር 16 ላይ ሲጠቅስ የቅዱሳን ሐዋርያቱን ዓይኖቻቸውንና ጆሮዎቻቸውን በማመስገን ጌታችን በተግባር አሳይቶናል። ስለዚህ መልክአ ቅዱሳንን መድገም ያስተማረን ራሱ መድኃኔዓለም ክርስቶስ መሆኑን ልብ ልንል ይገባል። ምክንያቱም እናንተን የሚያዩ ዓይኖቻችሁ ብፁዓን ናቸው ብሎ ጌታችን አመስግኗቸዋል። ስለዚህ እኛ መልክአ ሐዋርያትን አሁን መልክአ ሐዋርያት አለ ሰላም ለአዕይንቲክሙ ብለን ዓይናቸውን ብናመሰግን ጌታችን ቀድሞ አመስግኖ በተግባር ያሳየንን እኛ ከሱ ተምረን ብናደርገው በረከት እንደሚያሰጥ ማሳያ ነው። ስለዚህ የሰሙ ጆሮቻችሁ ያዩ ዓይኖቻችሁ ብሎ ጌታችን እያመሰገናቸው ይሄ በጣም ልዩ ነው በእውነት። ሌላ እንቀጥልና ሊቀ መላእክት ቅዱስ ገብርኤል ለእመቤታችን አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው በማለት ሲያመሰግን የእመቤታችንን ማኅፀኗን በምስጋና ማንሳቱንም እዚሁ ጋር አብሮ ልብ ማለት ያስፈልጋል። እና ቅድስት ሀገር ኢትዮጵያ መጽሐፍ ቅዱስን በትክክል አምልታ አስፍታ የምትተረጉም በተግባርም የምትኖር ሀገር ናትና የእግዚአብሔር እውነተኛ መመስገኛ ልዩ ቦታ ናት ሀገራችን። እነዚህንና ሌሎቹንም መሰል የመጽሐፍ ቅዱስ ሀሳቦችን መሰረት በማድረግ የመልክ ድርሰትን በማዘጋጀት እግዚአብሔርንና እርሱ የመረጣቸውን ቅዱሳኑን በአጠቃላይ ከራስ ጸጉራቸው ጀምራ እስከ እግር ጥፍራቸው ድረስ እያንዳንዱን የአካል ክፍላቸውን እየቆጠረች ቤተ ክርስቲያን ታመሰግናለች። ይህንን የጌታችንን ቃል መጽሐፍ ቅዱስን መሰረት አድርጋ ነው ቤተ ክርስቲያን የምታደርገው። እና ኢትዮጵያ ይሄ ደግሞ ለኢትዮጵያውያን ቅዱሳን የተሰጠ ልዩ ጸጋ ነው። በነገራችሁ ላይ የቅዱስ ያሬድን ዜማ ሌላው ዓለም ላይ እንደማናገኘው ሁሉ እግዚአብሔርንም ሆነ የእሱን ወዳጆች እሱ የመረጣቸውን ያጸደቃቸውን ያከበራቸውን የመረጣቸውን የቅዱሳኑን መልክ በማድረስ በዛ በረከት እንደሚገኝ ቤተ ክርስቲያን ሙሉ ሙሉ ናትና ያንን የምናገኝበትን መንገድ አባቶች መንገድ እንትኑን አስቀምጠውልናል። ያዚህ የቅዱስ ያሬድ ዜማ ለሌላው ልዩ እንደሆነ ሁሉ መልካ ቅዱሳንን በመድገም ደግሞ የቅዱሳኑን በረከት መልካ ስላሴን በመድገም የስላሴን በረከት ማግኘት እንደምንችል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች ይሄንን በረከት ለምእመናኖቿ የሰጠችው፣ ሌላው ዓለም ላይ አታገኙትም። ስለዚህ እግዚአብሔርንና እሱ የመረጣቸውን ቅዱሳንን ከራስ ጸጉራቸው ጀምራ እስከ እግር ጥፍራቸው ድረስ እያመሰገነች ቤተ ክርስቲያን በዛ ደረጃ እያከበረች ልጆቿ እንዲከብሩ ታደርጋለች። ስለዚህ ልክ የቅዱስ ያሬድ ዜማ ተለየ ብለን እንዳልነው ሁሉ ይሄኛውም ለኢትዮጵያ ቤተክርስቲያን ብቻ የተሰጠ ጸጋ መሆኑንም በዚሁ አጋጣሚ እንድናውቀው ነው። ስለዚህ የመልካ ቅዱሳን ደራሲዎች በቅድስና አይታወቁም ስለነበሩ በአብዛኛው በቅድስና የሚታወቁ ትልልቅ ሊቃውንት ናቸው የመልካ ቅዱሳን ደራሲዎች። እና በተለየ ሁኔታ ኢትዮጵያውያን ቅዱሳንን ለቅድስና ከበቁም በኋላ ራሱ እስከ መጨረሻው ድረስ ይጸልዩ የነበረው ጸሎታቸው መዝሙረ ዳዊት መሆኑን ከሙሉ ገድላቸው መረዳት ይቻላል ቅዱሳን አባቶቻችን። ስለዚህ መልካ ቅዱሳንና ዳዊትን እየደገሙ ነው አባቶች ለቅድስና የበቁት። የትኛውም ጻድቅ ለቅድስና የበቃው ዳዊት ደግሞ መልካ ቅዱሳንን ደግሞ ነው። ገድሉን ስታዩት አሁን ዛሬ አጋጣሚ ይሄን record ያደረግኩት ሚያዝያ 9 ነው። የአባታችን አቡነ እስትንፋሰ ክርስቶስ ገድል ነው። የእሳቸውን record ሳዘጋጅ ምን አገኘው መሰላችሁ? እሳቸው አንድ የሚታወቁበት ግብራቸው በየገዳሙ እየሄዱ የሄዱበትን ገዳም የባለቤቱን ጻድቅ ገድሉን ይደግማሉ እስከ መልኩ ማለት ነው። እዛ ባለቤቱ ተገልጾ ያናግራቸዋል። ለምሳሌ ዝቋላ ላይ ወርዶ የአቡዬን ገድልና መልክ ይደግማሉ። አቡዬ ይገለጹላቸዋል፣ ሚስጥር ይነግሯቸዋል። ወደ ትግራይ ሄዱና የዘጠኙን ቅዱሳን ገድል በየገዳማቸው እየሄዱ ይደግማሉ፣ መልካቸውን ይደግማሉ፣ ይገለጹላቸዋል፣ ሚስጥር ይነግሯቸዋል። ወደ ሌላ ይሄዳሉ። ወደ ላሊበላ ሄዱ፣ ወደ ነአኩቶ ለአብ ሄደና ይምርሃና ይሄዳሉ፣ እነሱም ይገለጹላቸዋል። እና ከእያንዳንዱ ቅዱሳን ጋር የሚነጋገሩ የነበረው ገድላቸውን ደግሞ መልካቸውን ጸልየው ነበር። ይሄ ድንቅ ነው በእውነት። እና ልክ የመልክአ ቅዱሳን ደራሲዎችም በዚህ መንገድ የተዘጋጀ ነው። ለቅድስና የበቁ የትኛውንም ጻድቅ የውጮቹንም ከኢትዮጵያም ውጭ ያሉትን በኦርቶዶክስ ቤተክርስቲያን ቅድስና ያላቸውን ትልልቅ አባቶቻችንን ታሪካቸውን ስታዩ የቅድስናቸው መገኛቸው መዝሙረ ዳዊት ነው። ስለዚህ ላይ እንዲህ የሚል ቃል እናገኛለን። ቀጥታ ላንብበው፣ ከገድሏ ላይ ገጽ 80 ላይ ይገኛል። እናታችን ቅድስት ፍቅርተ ክርስቶስ ሌሎች ጸሎታትንም ትጸልይ ነበረ ይልና ሌሎች ጸሎታትን መልክዓ ጉባኤን መጸለይን ታዘወትራለች። ያን ጊዜም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ስማቸውን በጠራች ጊዜ ይባርኳታል። ዳዊትም እንደዚሁ ይባርካታል። በጸሎቷ ፍጻሜዋ ከፊቷ ይሰወራሉ። እናታችን ቅድስት ፍቅርተ ክርስቶስም ይህንን ሁሉ አይታ ለተመረጡትና ለቅዱሳን ምሕረትን የሚሰጥ የእግዚአብሔር የቸርነቱን ገናነት ፈጽማ ታደንቃለች። ቅዱሳን መላእክትም ዘወትር ይጎበኟታል፣ የጽድቅ ነገርንም ያበስሯታል። ቅዱሳት ደናግልም ወደ እርሷ እየመጡ ምስጢርን ይነግሯታል እያለ ይቀጥላል ገድሏ። እና እዚህ ላይ ትልቅ መያዝ ያለባችሁ ነጥብ መልክዓ ጉባኤ መጸለይ ታዘወትራለች፣ ዳዊት ትጸልያለች። ያን ጊዜም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ስማቸውን በጠራሽ ጊዜ እየመጡ ይባርኳታል። ቅዱስ ዳዊትም እንደዚሁ ይባርካታል። በጸሎቷ ፍጻሜም ከሷ ይሰወራል ይላል። አያችሁ፣ ገድላቸው ሲደገም መልካቸው ሲደገም መጥተው ይባርካሉ። እኛ ላናያቸው እንችላለን፣ ግን ስለ ቃሉ ክብር ያንን ማድረጋቸው አይተውም ቅዱሳኑ። ስለዚህ በዚህ ደረጃ ነው ቅዱሳኑ መልካቸውን ስንደግም ፊደል እንደውም ሊቃውንቱ ይላሉ እኮ ብዙ ጊዜ ንባብ ሲነበብ፣ ገድል ሲነበብ፣ መጽሐፍ ሲነበቡ ንባብ የሚገድፍ ከሆነ ያለቅሳሉ ያ ባለቤቱ ይባላል። እንትኑ ቃሉን በትክክል ካላልኩት ይቅርታና የዚህ መልክአ ቅዱሳንና ዳዊትን በደገመች ቁጥር ያ መልኩን የደገመችለት ባለቤት እየመጣ የሚባርካት እንደነበረ ገድል ላይ ብዙ ማየት ይቻላል። አባታችን የአቡነ እስትንፋሰ ክርስቶስ ያው ዛሬ record ኣቸውን ሳደርግ አሁን ጸሎት አድርጌ ነው ይሄን record የማደርገው እና ገድላቸውን ስጸልይ ተአምራቸውን ሳነብ ምን አየሁ አንዱ ላይ የእሳቸውን መልክዓ ጸሎት ሳያስታጉል የሚጸልይ ወዳጅ ነበራቸው እና እሱ ታሞ ሳለ ወደ ጸበሉ ሲመጣ ከጸበሉ ያርቁታል እነዛ ሰዎችና ከጸበሉ ሲያርቁት አባታችን እስትንፋሰ ክርስቶስ ለእነዛ ሰዎች ተገለጹ። ወዳጄን ለምንድን ነው ድህነትን እንዳያገኝ የምትከለክሉት ብለው ጥብቅና ቆመው ለዛ መልካቸውን ይደግም ለነበረ ሰው ሄደው ተገልጸው እነዛን ሰዎች ገሰጹለት። በሚቀጥለው ቀን ወደ ጸበሉ አገቡት፣ ከዝክራቸውም ሰጡት። ያ ሰው ዳነና የእሳቸውን ክብር እየመሰከረ በዕለተ ቀናቸው አርፎ እሳቸው ከገቡበት ርስት ገባ ይላል ገድላቸው ላይ። እና መልካቸውንም ለሚደግመው ሰው በዛ ደረጃ እንደው በስጋዊ ሕይወት እንኳን ጭምር ተገልጸው ጥብቅና ነው የቆሙለት። እስከዚህ ደረጃ ይደርሳሉ ቅዱሳኑ መልካቸውን የምንደግምላቸው ከሆነ የሚለው አንድ ማሳያ ሆኖ እንትን ይላል። ስለዚህ ባጭሩ መዝሙረ ዳዊቱ ጥቅሙን የመዝሙረ ዳዊትን ጥቅም ያው ብዙ ሊቃውንትም ስለነገሩን ታውቁታላችሁ። ስለዚህ አንድ ሰው በትክክል መዝሙረ ዳዊትንና ዳዊትን አስተባብሮ የሚጸልይ ከሆነ በየቀኑ ከጸለየ ከተጋ ራሱን ወደ ቅድስና ሕይወት በቅድስና ሕይወት ማኖር ይችላል በሚለው እናያዘው። በቅድስና ሕይወት ማኖር ይችላል ከዓለም ኃጢአት ተጠብቆ ከሰይጣንን ፈተና ያጋንንትን ጾር ድል ነስቶ በቅድስና ሕይወት መኖር ይችላል። ስለዚህ ይህንን እርግጠኛ ሆኜ ነው የምነግራችሁ። ዳዊቱን እና መልክዓ ጉባኤውን ይሄ መልክዓ ቅዱሳኑን በመድገም ቅዱሳን አባቶቻችን ሙት አስነስተዋል፣ ድውይ ፈውሰዋል፣ ባህር ከፍለዋል፣ ብዙ ተአምራት አድርገዋል። እንደነሱ መሆን ባንችል ቢያንስ ከዓለም አሸንክታብ ተላቀን ከዲያብሎስ ፈተና መጠበቅ እንችላለን። እኛም ያንን በማድረግ የሚለውን እንድትይዙልኝ እፈልጋለሁ። ምክንያቱም ካልጸለይን፣ ካልጾምን፣ ንስሐ ካልገባን፣ ቅዱስ ሥጋውን ክቡር ደሙን ካልተቀበልን በቀር ከዓለም ርኩሰትና ኃጢአት ራሳችንን በፍጹም መጠበቅ አንችልም። ይልቁንም ደግሞ በዚህ ዓለም ገዢና በዲያብሎስ በጭፍሮቹ ፈተና ወድቀን በስጋም በነፍስም የምንጎዳው ከጾም፣ ከጸሎት፣ ከስግደት ከራቅን ነው። ይህንን ደግሞ ራሱ ጌታችንም ነግሮናል። ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለው። ትጉና ጸልዩ ብሎናል። ስለዚህ ተግተን እንጸልይ። ተግተን የምንጸልየው ደግሞ ምንድን ነው? በዳዊት ነው። ስለዚህ ዳዊቱ መልክዓ ጉባኤውን ተግተን እንጸልይበት፣ ውዳሴ ማርያሙን፣ አርጋኖን፣ ሌላውንም እና ይሄንን ስናደርግ ነው ከዓለም አሸንክታብ የምንላቀቀው፣ ከዲያብሎስ ፈተና የምንወጣው። በቅድስና ሕይወት፣ በቅድስና መብቃት የሚለውን እንኳን ይቅርታ ተውት፣ ግን ቢያንስ በቅድስና ሕይወት መኖር ማለት ከኃጢአት ተለይቶ በዓለም እንደው እግዚአብሔርና እግዚአብሔርን ብቻ እያመለኩ በንጽህና መኖር፣ ይሄም እኮ የቅድስና ሕይወት ነው። ምንም የተለየ ነገር አይደለም። ከዛ እንትን ባለና ራሱ ጌታችን ቅድም የሰውነት ክፍሎችን በማመስገን ደረጃ ጌታችን ምን ያህል እንዳስተማረን ጠቅሼላችኋለሁ። እስቲ አሁን ደግሞ መዝሙረ ዳዊትን ራሱ ጌታችን ለጸሎት እንደተጠቀመበት አንድ ሁለት ነጥብ ልጥቀስላችሁ። መዝሙረ ዳዊትን ራሱ ጌታችንም ለጸሎት ተጠቅሞበታል። ቅዱስ ወንጌል ላይ ለምሳሌ እነዚህ ሰባቱ አጽርሐ መስቀል ከሚባሉት ውስጥ አምላኬ አምላኬ ለምን ተውከኝ የሚለው ማቴዎስና ማርቆስ ጽፈውታል። በማቴዎስ 27ና ማርቆስ 15 ላይ ይገኛል ይሄ ቃል፣ አምላኬ አምላኬ ለምን ተውከኝ ይላል። በኤሎሄ ኤሎሄ ላማ ሰበቅታኒ ያለው በአማርኛው አምላኬ አምላኬ ለምን ተውከኝ ተብሎ እንደተነገረ ጌታችን ይህንን ቃል የተናገረው ቅዱስ ዳዊት ነው። ከዚህ ከቅዱስ ዳዊት ጠቅሶ አምጥቶ ነው ይህን ቃል ጌታችን በዛ መስቀል ላይ ሆኖ ከተናገራቸው ቃላት ውስጥ ጌታችን የተናገረው የቅዱስ ዳዊትን ቃል ጠቅሶ ነው። ስለዚህ መዝሙረ ዳዊትን ነው ጌታችን እየጸለየ ያለው። መዝሙረ ዳዊት ላይ ይገኛል። የትኛው ነው መዝሙረ ዳዊት የሚገኘው ብላችሁ ብትሉ መዝሙር 21 ላይ ታገኙታላችሁ። አምላኬ አምላኬ ነጽረኒ ወለምንትኒ ተኀደገትኒ የሚለው፣ አምላኬ አምላኬ ለምን ተውከኝ የሚለው መዝሙር 21 ላይ የሚገኝ ነው። ስለዚህ ጌታችን መዝሙረ ዳዊትን ራሱ ወስዶ ለጸሎትም ጭምር ተጠቅሞበታል። ሌላው በሉቃስ 23 ምዕራፍ 23 ከቁጥር 46 ላይ ኢየሱስም በታላቅ ቃል ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን በፈቃዱ አሳልፎ ሰጠ ተብሎ ተጽፏል ወንጌል ላይ። ጌታችን ቅድስት ነፍሱን በፈቃዱ አሳልፎ ሰጠ ተብሎ እንደተጻፈ ወንጌሉ ላይ ነፍሴን በእጅህ አደራ እሰጣለሁ ብሎ አሁንም ይቺ ቃል አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የምትለው አሁንም ከመዝሙረ ዳዊት የወጣች ቃል ናት። ስለዚህ ጌታችን ቅድስት ነፍሱን በፈቃዱ አሳልፎ ከመስጠቱ በፊት ለመጨረሻ ጊዜ የተናገረው ቃል ቅዱስ ዳዊት ውስተ እዴከ አማሐጽን ነፍሴ የሚለውን፣ ነፍሴን በእጅህ አደራ እሰጣለሁ የሚለውን መዝሙር 30 ላይ የተጠቀሰውን ቃል ወስዶ ነው ጌታችን ይህንን ቃል ቀጥታ የተጠቀመበት ማለት ነው። ስለዚህ መዝሙረ ዳዊትን ራሱ ጌታችን ለጸሎት ነው ተጠቅሞበታል። እመቤታችንም ልጄ ዳዊት የሚደግምለትን እንደሚወድ ደግሞ እኔም ውዳሴንና ቅዳሴን የሚደግምልኝን እወዳለሁ ብላ ለወዳጇ ለቅዱስ ኤፍሬም በውዳሴ ማርያም ላይ በትርጓሜው ላይ እናገኘዋለን። እኔ ውዳሴን ቅዳሴን የሚደግምልኝን እወዳለሁ፣ ልጄ ደግሞ ዳዊት የሚደግምለትን ይወዳል ብላ እንደነገረችው። ስለዚህ ጌታችን ለሐዋርያት መዝሙረ ዳዊትን እንዲጸልዩ አስተምሯቸዋል። ከዛ በኋላ እርሱም ራሱ እንደጸለየው በተግባር አሳይቷቸዋል። እነሱም ዳዊትን ጸልየውበታል። በዚህ መሰረት ከነሱ በኋላ የመጡ አባቶች ለጸሎት ተጠቅመውበታል። በቤተ ክርስቲያን ውስጥ በቅድስና ያለፉ ቅዱሳን ጠቅላላ መዝሙረ ዳዊት ነበር ጸሎታቸው። ከነሱ በፊት የነበሩትን ቅዱሳን ደግሞ መልካቸውን እየደገሙ ለቅድስና በቅተውበታል። ከመዝሙረ ዳዊቱ በተጨማሪ የሚለውን እንድትይዙት ነው። እንደው መዝሙረ ዳዊቱ ምንድን ነው የሚለውን መግቢያ እንዲሆናችሁ ያህል ነው። ስለዚህ የቀደሙ ቅዱሳን አባቶቻችን የነቢያትን፣ የሐዋርያት፣ የሰማዕታትን፣ የቅዱሳን ሁሉ ፈተና ድል ነስተው ከክፉ ሁሉ ተጠብቀውበታልና እኛም መዝሙረ ዳዊትን ከመከራ ስጋ ከመከራ ነፍስ እንጠበቅበታለን። በዚህ ዓለም እንዳንጠፋ በእጅጉ ይረዳናል፣ ይጠብቀናል። ይህንን ለማድረግ ደግሞ ጌታችንም ወደ ፈተና እንዳትገቡ ትጉና ጸልዩ እንዳለን በጸሎት በርትተን በምግባር ሰፍተን ራሳችንን ጠብቀን በቅድስና ሕይወት ለመኖር ያብቃን ነው የምላችሁ። ሌላው ቤተ ክርስቲያን እንግዲህ መዝሙረ ዳዊቱ መላእክት ጭምር የሚገርማችሁ ለአገልግሎት ነው የሚጠቀሙበት። መዝሙረ ዳዊት መላእክት ጭምር ይጠቀሙበታል። በቅዱስ ዳዊት ምስጋና ያመሰግናሉ። ዳዊት የሚደግም ሰው መላእክት ራሳቸው ስለዚህ ይወዱታል፣ መጥተው ይባርኩታል። ምክንያቱም በዚህ በመዝሙረ ዳዊቱ ላይ የተጠቀሰውን ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ፣ በሰማይ ያሉ መላእክት በምድር ያሉ ቅዱሳን ጻድቃን በዳዊት ምስጋና ያመሰግናሉ፣ ሁሉም በአንድነት ሆነው ሀሌሉያ ይላሉ በማለት ቅዱስ ያሬድም ይህንን በግልጽ ነግሮናል ማለት ነው። ስለዚህ ቅዱስ ያሬድ እንዲህ ብሎ እንደነገረን ቅዱሳን መላእክት የዳዊትን ቃል ቃላቸው አድርገው ይዘምራሉ። ይህ የሚታወቅ ዘንድ ጎርጎርዮስ ራእየ ኅቡዓት በግልጽ እንደተመለከተው ቅዱስ ዳዊት በመዝሙር 8ን እግዚኦ እግዚኦ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ጌታችን ሆይ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ከፍ ከፍ ብሏል እና የሚለውን ይህንን ጸሎት ዳዊት እየመራ ቅዱሳን መላእክት እርሱን ተከትለው ሲያመሰግኑ ራእየ ኅቡዓት ቅዱስ ጎርጎርዮስ ተመልክቷል። ስለዚህ መላእክት የቅዱስ ዳዊትን ምስጋና ራሳቸው ማመስገኛ አድርገው ይጠቀሙበታል እና እኛ ብንጸልየው ደግሞ ምን ያህል በረከት እንደሚያሰጠን፣ ከመከራ ስጋ ከመከራ ነፍስ እንደሚጠብቀን በዚሁ መረዳት ይቻላል። መዝሙረ ዳዊት እንግዲህ በቤተ ክርስቲያን ስርዓተ መስዋዕት አገልግሎት ይውላል። ሰው ክርስትና ሲነሳ ጀምሮ መጨረሻ ላይ አርፎ ጸሎተ ፍትሐት ሲደገምለት ሁሉ በዳዊት ምስጋና ነው የሚደገምለት እና ሕጻናት ያድጉበታል። አባቶቻችን በመዝሙረ ዳዊት ሕጻናትን አሳድጉበት፣ ጎልማሶችን ግሩበት፣ አዛውንቶችን አጸልዩበት ነው የሚሉትና እኛም ይህንን ነው የምንለው። አሁን ወደ እንደው እንትኑን አጠቃላይ የመዝሙረ ዳዊትን ጉዳይ ገታ ላድርገውና ብዙ ነው፣ በጣም ይሰፋል። ስለዚህ እስቲ ወደ ምን ያህል ደቂቃውን ወሰድኩት። አንድ ሁለት ቪዲዮዎች ምስሎች ልጋብዛችሁ። የመጀመሪያው ነገር ሊቀ ሊቃውንት ዕዝራ የዛሬ ዓመት መጋቢት 27 ዋልድባ ስሄድ ሄጄ አግኝቻቸው ነበረ። አንድ ሁለት ጊዜ ያህል እዛው ላይ ቦታው መንበረ መንግስት መድኃኔዓለም ሄጄ አግኝቻቸዋለሁ እና መልክአ ጉባኤውን እያዘጋጀሁ እንደነበረ ስነግራቸው የነገሩኝ ነገር አለ። ስለ መልክ አጠቃላይ ያለውን ነገር መልእክት እንዲሉኝ የሆነ ምን ይሻላል እንደዚህ እንደዚህ እያዘጋጀው ነው ብዬ ስላቸው ስለ መልክ አጠቃላይ ያለው ነገር ስጠይቃቸው አስተያየት ሰጡኝ። ያንን አስተያየታቸውን አስተያየት እና ስለ መልክ ስለ መድገም የተናገሩትን ነገር እሷን ስሟትና መልሼ እመጣለሁ። ከዛ በኋላ ደግሞ እነ አባታችን ኪዳነ ማርያምም ስለ መልክ የተናገሩትን ትሰሟቸዋላችሁ። ከሊቀ ሊቃውንት እንትን በኋላ ትምህርት በኋላ 3 4 ደቂቃ ነች፣ ብዙ አይደለም። እሱን ስሙትና ተመልሼ እመጣለሁ።
መልክ የሚቀዳ ከገድል ነው፣ ከገድል ነው፣ ከድርሳን ነው። ድርሳን የመላእክት፣ ገድል የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት ነው እና የሰሩት ገድላቸው ያ በደንብ እየተመረመረ ከዚያ ውስጥ ለመልኩ ተስማሚ የሆነው ምስጢር አዘል የሆነው ኃይለ ቃል እየተመረጠ ወጥቶ ያ ተጨምቆ ነው የሚቀመጥ። አንድን አገርሉ ላይ አሁን አቡነ ገብረ መንፈስ ቅዱስ ዓይናቸውን ሰይጣን በወፍ አምሳል መጥቶ እንባቸውን መጥምጧል። አሁን እዚህ ላይ ይሄ ገድል ነው። ከዚህ አሁን ለአዕይንቲከ ሲል ዓይናቸውን ሲያመጣ ያ እንዴት እንደቀረበ፣ ለምን እንደቀረበ ገድሉ ነው እንዳለ የገድሉ ታሪክ ነው መጥቶ ቁጭ የሚል እዚያ ጋር። ለአእናፊከ አፍንጫቸው መዓዛ ቅዱሳት እንዴት እንደሚያሸት፣ ለአዕይንቲከ ምስጢረ ሥላሴን እንዴት እያለ ስለሚሄድ መልክ ከገድል ጋር ነውና የሚሄድ። ይሄ ማንኛውም ገድል የሚያሳት የሚደርስ ሰው ማን ነው መልክ የሚደርስ ሰው ገድሉን መጀመሪያ በደንብ አድርጎ መረዳት አለበት። የገድሉን ታሪክ አይቶ ያ ሰማዕት ያ ጻድቅ ዓይኑ ከገድሎቹ ጋራ የሚሄድ ምስጢር በዓይኑ ምን አይቷል? ክፉ ነገር አይቶ እንደሆነ ያው ነው። ሰላም ለአዕይንቲከ ይለዋል። አሁን የቅዱስ ጊዮርጊስን ዱድያኖስን ግርማ የዱድያኖስን ግርማ ስላየበት ትግርምተ ዱድያኖስ መምላይ ይላል። የዱድያኖስን ግርማ ያየበት ይለዋል። እና ዓይናቸው ከገድላቸው ላይ ምን እንዳየ ስለተጻፈ ያን ዓይናቸው ያየውን መልካም ነገር፣ የተቀበሉትን በዓይናቸው ያዩትን መከራ ሁሉ ያመጣዋል። አሁን የእመቤታችን ሰላም ለመላትሕኪ በእሳተ አንብዕ እለ ውዕያ ጊዜ ሰቀሉ በኵረኪ ውሉደ ራሔል ወልያ ይላል። ፊትሽ ጉንጭሽ ለፊቶችሽ ሰላምታ ይገባል ካለ በኋላ በእሳተ አንብዕ እለ ውዕያ በእንባ እሳት የተቃጠሉ ጊዜ ሰቀሉ ወልደኪ በኵረኪ ውሉደ ራሔል ወልያ የልያና የራሔል ልጆች የበኩር ልጅሽን በሰቀሉት ጊዜ ተቃጠሉ ብሎ ለዚህ ለፊቶቿ እንባዋ መውረዱን የዕለተ ዓርብ ስለሚበልጥ በሄሮድስ ጊዜ አልቅሳለች። ባርያቆስ አንባ ምሕረ ዘውዛይንቲ ብሏል። ግን የዕለተ ዓርቡ ደግሞ በጣም ስለሚበልጥ አመዛዘንና ደራሲው የዕለተ ዓርቡን ጠቀሰው ለፊቷ ማለት ነው። እና እንደዚህ ገድሉ አስተዋጽኦ የሆነ መልኮቹ በሚገባ ከተደረሱ ድውይ ይፈውሳሉ፣ ጋኔን ያወጣሉ፣ ሙት ይፈውሳሉ። የቅዱሳን መልኮች ልዩ ናቸው። አሁን የቅዱስ ሚካኤል መልክ፣ የቅዱስ ገብርኤል መልክ እኔ ለራሴ አሁን መልካ ሚካኤል ካልደገምኩ ቅርቅር ይለኛል፣ ፈተና ይመጣብኛል። መልካ ሚካኤል፣ መልካ ገብርኤል አላስታጉልም። በየቀኑ በየቀኑ ምናልባት ስራ በዝቶብኝ እንደ አንድ ቀን ከታጎለ በዚያ ሌሊት ሌላ የሆነ ነገር ነው የሚመጣብኝ። መልካ ሚካኤል፣ መልካ ገብርኤል እና መልኮቹ ለጸሎት ከስዕሉ ጋር አብሮ ቆሞ ሲጸልይ መልኩን ስዕሉን እያየ ያነጋግራል። መልክ በሚደግምበት በሚጸልይበት ጊዜ ያነጋግራል። አሁን የእመቤታችን መልካ ስዕል ሲጸለይ ብዙዎችን አነጋግራለች። ዮሐንስ አፈወርቅን፣ ዮሐንስ አፈወርቅ ዮሐንስ ልሳነ ወርቅ ያለችው እኮ ስዕሊቱ ናት። ስዕለ ማርያም እኮ ናት። እና ስዕልና መልክ ሁለቱ አንድ ላይ ሲገናኙ በጽሙና ለሚጸልይ እንባውን እያፈሰሰ እየሰገደ መልኩን በቃሉ ያጠና በቃሉ በመጽሐፉ የያዘው ደግሞ መጽሐፉ እንዲያየ ወደ ስዕሉ እየተመለከተ አይን አይን እያየ ሲጸልይ ያነጋግሩታል። እመቤታችን ታነጋግራለች፣ መላእክት ያነጋግራሉ፣ ቅዱሳን ያነጋግራሉ። እና ስለዚህ የመልክ ድርሰት በጥንቃቄ እንዲሁም ሱባኤ ሁሉ ያስፈልጋል። ሲጻፍም በጥንቃቄ እንዲሁም አባቶቻችን መልክ ሲደርሱ ብዙውን ሲጽፉ እንባቸውን እያፈሰሱ እንዲሁ ቀለሙ እንባቸውን ጠብ እያደረጉ፣ አሁን ሉቃስ የእመቤታችን ስዕል ሲስል በእንባው ጭምር እንደ ሳላት ነው የሚነገርለት። ምስጢርም ይገልጣል። ባለቤቱ ይመጣል በራእይ። እንደው አንዳንድ ከበድ ያለ ኃይለ ቃል ሆኖ እንዴት ላስቀምጠው ሲባል በራእይ ያስተካክለው ያርመዋል። እንደ ቅኔ ያርመዋል። ገጠመኝ አለ እና ሰለስቱ ምዕት መልክ እዚህ ሳዘጋጅ እኔም ያያኋቸው ነገሮች አሉ። እንደ አንዳንድ እንዲያ ሲል በቃ ሌሊት በእንቅልፍ ቀስቅሶ ሁሉ ይህን ይህን አስቀምጡልኝ ይላል። እና መልክ ቀላል አይደለም። መስዋዕት ነው፣ ራሱ መስዋዕት ነው። ለጻድቁ ክብር ነው። ለሚጸልዩ ሰው ደግሞ በረከት የሚያገኙበት ስለሆነ በፈሪሃ እግዚአብሔር ሆኖ ከተዘጋጀ ድውይ ይፈውሳል፣ ጋኔን ያወጣል፣ ሙት ያስነሳል፣ ብዙ ታምራት ያደርጋልና መልክ መድረስ በመንፈስ ቅዱስ ነው። እንደ አባቶቻችን እንደነ ቅዱስ ኤፍሬም፣ እንደነ ቅዱስ ቄርሎስ፣ እንደነ አባ ሕርያቆስ፣ እመቤታችን አባ ሕርያቆስ ቅዳሴዋን፣ ቅዱስ ኤፍሬም ቅዳሴዋን እንደደረሰው እንደዚያ ማለት ነው መልክ እና ጥሩ ነው። እግዚአብሔር ያስፈጽም፣ የጀመርከው ይግለጽልህ። አሜን።
እሺ የኔታን ሰማችኋቸዋል። መጨረሻ አካባቢ ላይ ያሏትን መልክ በትክክል ከተደረሰ፣ በትክክል ከተጸለየ ድውይ ይፈውሳል፣ ሙት ያስነሳል፣ ብዙ ተአምር ያደርጋል፣ መንፈሳዊ ሕይወትን ይጠብቃል፣ በሰማይ በምድር እንድንከብር ያደርገናል፣ በነፍስ በስጋ ይጠብቃል፣ ያከብረናልና አሁን ይህን የምላችሁ ስለዚህኛው መልካ ጉባኤ አይደለም፣ በራሳችሁ መንፈሳዊ ሕይወታችሁ እንድትጠብቁበት ነው። እንደው ሌላም መልካ ጉባኤ ብራናም ካገኛችሁ ተጠቀሙበት፣ ግዕዝ የምችሉ ግን ዳዊት ደግማችሁ፣ መልካ ቅዱሳንን ደግማችሁ፣ ገድለ ቅዱሳንን ደግማችሁ ዓለምን መግዛት ይቻላል ባጭሩ። ይህንን እንደው ሊቃውንቱም በዚህ ደረጃ መስክረውልናል የሚለው እኔና ቀጥሎ ምን ላሰማችሁ መሰላችሁ? አባታችን አባ ኪዳነ ማርያም ግሸን ላይ አግኝቻቸው እሳቸውን ደግሞ በድብቅ ነበር በማታ ምሽት 4 ሰዓት ላይ ማታ እዛ ያረፉበት ድረስ ሄጄ ጸሎትም አድርገውልኝ መልካ ጉባኤውን ስሰጣቸው ግሸን ላይ ያን የተናገሩትን ነው። ምናልባት ከዚህ በፊት አቅርቤው ሊሆን ይችላል። አሁን ትንሽ ነው ቆርጬ የወሰድኳት። እሳቸው ምንድን ነው ያሉት? ቀጥታ መልክዓ ጉባኤውን ሲያዩት ወደ ብራና ቀይረዋለሁ ነው ያሉት። በጣም ነው ደስ ያላቸው እንዳዩትና ይህንን ወደ ብራና አስቀይረዋለሁ፣ ቅርስ ነው እና ተራ ሰው እጅ የሚገኝ አይደለም። ይሄ ትልቅ ነገር ነው። በተራ ሰው እጅ ገብቶ ዝም ብሎ የሚቀመጥ አይደለም። ይሄ ቅርስ ነው፣ ወደ ብራናነት መቀየር አለበት ነው ያሏችሁ። እና እስቲ እሳቸውን ደግሞ 2 ወይ 3 ደቂቃ ናት ስሟትና ከእሳቸው እንትን በኋላ ምስክርነት በኋላ ደግሞ እንዲሁ ተመልሼ እመጣለሁ።
እንግዲህ ይሄ ማለት ወደ ብራና ብንለውጠው ሆዮ አሁን በብራና ሁሉም አንድ ነው።
እሱ አንድ ነው።
ይሄ እንደ መስከረሙ ስንክሳር፣ እንደ መስከረሙ ስንክሳር ይሄ መጀመሪያው ነው። ይሄ ደግሞ እንደ መጋቢቱ ሆኖ ሁለቱ አንድ ናቸው።
ከምን አገኘኸው?
ያስታውስኝ ይሆን አንድ ነገር ልንገራችሁ። ባለፈው ገዳም እናንተ ጋር መጥቼ ነበር የኔታ። ከዚህ ጀምሮ ቆይ፣
ከዚህ ይጀመር አባይ። ይሄ ነው የመጀመሪያው።
ኧረ በስመ አብ። አሃ።
አሁን ይሄ እንደ አመት ስንክሳር ሆኖ ማለት ነው። እንደ አመት አለ።
ብቻ ነው ያወጣው፣ ሌላ አለ?
3000።
3000።
ምን አይነት?
የዚህ አይነት።
የዚህ አይነት 3000።
አዎ፣ እንዲህ ጥንድ ጥንዱ ሁለት ሁለቱ በተናጥል ከሆነ 6000።
ታዲያ አሁን ይህንን አበይት አበይት ቦታዎች ናቸው የሚረከቡት።
አዎ እንደዛ ነው።
ተራ ሰው የሚወስደው አይደለም። ቅርስነቱን የሚፈልግ።
ማውጫው እዚህ ውስጥ ነው። ማውጫው በዚህኛው።
እዚህ ነው ያወጣው።
ማውጫው በዚህ በመጨረሻ ነው ያለው።
በዳር።
አዎ በዳር ብዙ ስለሆነ መጀመሪያ ላይ ሆኖ እንዳይደረት
ችግር የለውም። እናቱን የት አገኘው ዘሩን?
ከብራናው የብራናው መልክዓ ጉባኤዎች አሉ። ብዙ አመት ነው የፈጀው። 4 አመት ያህል ፈጅቷል። 4 አመት ፈጅቷል።
እሰግድ ለከ የለም እዚህ ውስጥ።
አለ።
አለ እያል
አለ።
መልክዓ መድኃኔዓለም ብሎ በአራት ያለው ቅንፍ አራት መልክዓ መድኃኔዓለም አለ ማለት ነው። እዛ ውስጥ አለ።
ሕማማተ መስቀል መስሎህ ነው?
አይደለ? እናውጣው እንደ ገጹ እንኳን አለ ሰግድ ለከ አለ 498።
እሺ፣ የት አለ? አሁን ከመልክዓ መድኃኔዓለም ቀጥሎ እሰግድ ለከ ነበረው።
እዚህ ውስጥ
ነበር። ይችን ያገኘዋል። ሌባ ወስዶብኝ
እዚህ ውስጥ ነው።
እሺ፣ አሳየኝ። ስጸልይበት ሰይጣን ወሰደብኝ።
እሰግድ የመድኃኔዓለም መልክዓ መድኃኔዓለም ሆኖ ሰግዱ አይደለ? አለኝ እሱ አለ 498 መሰለኝ። በሽሮ መልክ ነው። እስቲ መድኃኔዓለምን አልፈ ነው በኋላ ነው የምናገኘው። ያው መልክዓ መድኃኔዓለም ይሄኛው የተለመደው ነው።
መድኃኔዓለም ቀጥሎ እሱ ነበር።
እዚህ ጋር ነው የሚጀምር። ካልዕ መድኃኔዓለምም አለ።
ካልዕ የሚል።
ቆይ ከዛ አሁን ከዚህ በኋላ ካልዑ ራሱ አዲስ ነው።
አዲስ ነው ካልዑ።
ይሄው ሳልስ ይሄ ቅንዋቱ ነው። ቆይ ይሄ ቅንዋቱ ነው። እሺ ይሄ ቅንዋቱ ነው። ይሄው ሰግዱ ራሱ ነው። ይሄ ከሆነ አሁን አለዛ ሌላ ሊሆን ይችላል እንግዲህ።
ይሄ በደርግ ጊዜ ኃይለ ሥላሴ እንደተያዙ ወጣና ጠፋ። መልሰው አላተሙትም።
ራሱ ነው ይሄ።
ጸሎቱ የተለየ ነው። ይሄ
እኮ ራሱን አገኙት። ራሱ ነው።
አዎ ይሄ ነው። የዛን ጊዜ በትንሽ ተሰርቶ ለብቻው ነው የወጣው።
እስቲ ሁለተኛውንም ይዩት እስቲ፣ ካልኡንም ይዩት።
ካል ብቻ ሳይሆን ሳልስ አለው።
ሳልስ አለው። ሳልሱ ግን ቅንዋቱ ነው። ቆይ ካልኡን ይዩት። ካልኡ ራሱ በአጼ ቴዎድሮስ የተደረሰ ነው። በአጼ ቴዎድሮስ ዘመን የተደረሰ ነው። ካልኡ
ወረቀቷም ጠንከር ያለ ናት። ማታ ስለመምጣቱ አይደለም ይሄ መመረጡ ነው። ይሄ እኮ አንተ መሳሪያ ነህ፣ ግን ለዚህ እሱ መረጠ እንጂ የሰራው መንፈስ ቅዱስ ነው። አንተ መሳሪያው ነህ።
12
እናስበውም ይሄ ይኸውልህ ህብራና ውስጥ አለ፣ አዲስ አይደለም። ግን እንዲህ ተካቶ መልክ ሰጥቶ ቅደም ተከተሉን ይዞ አልመጣም። አሁን ይሄ 8 ቀን ብለው እኩሌታውን አልሄድም።
380 ናቸው።
ግብረ ሕማሙ መመክመክ ነው ወይ እናት ገዳሙንም አውቀዋል።
አዎ ሁለት ጊዜ
ሁለት ጊዜ መጥቻለሁ።
ባለቤት ነው እኮ እንግዳ መስለኝ ነው።
መጥቻለሁ። እዛ ቤተ መጻሕፍትም አሉ ሌሎች መጽሐፍት።
ተከዚ ዋ
እዚያ አርዲት የሚመለከታቸው መጽሐፍ ሁላ እኮ አበርክተዋል።
በቃ አያችሁት አይደል? አሁን እርግጠኛ ሆኜ የምነግራችሁ ነገ ይሄ መጽሐፍ የሆነ ሰዓት ላይ ድንገት እኔ ሰኔ ላይ ወይ ላሊበላ ሄጄ ከመጣሁ በኋላ መጀመሪያ አክሱም ሄድና ላሊበላ ሄዳለሁ። ከዛ በኋላ አልቋል ብዬ ልላችሁ እችላለሁ። እርግጠኛ ሆኜ የምነግራችሁ በዚህ የጥራት ደረጃ በጣም በጥራት ነው የተዘጋጀው። አጠቃላይ ወጪው አሁን ወደ 14 ሚሊዮን አካባቢ ሄዷል። እስካሁን ማተሚያ ቤቱም ላይ ያሉ ጣጣዎች አላለቁም፣ ገና ተጨማሪ ክፍያዎች ሁሉ እየተጠየቅኩ ነውና ወደ 14 ሚሊዮን ብር አልፏል ወጪው አጠቃላይ። እንደ የፈለገውን ያህል ክፍያ ቢከፈል በዚህ የጥራት ደረጃ በዚህ በሽሮ መልክ ሆኖ በቀይና በእንትን በዚህ ደረጃ በዚህ ጥራት ድጋሚ አይሰራም። እርግጠኛ ሆኜ የምነግራችሁ ሊሰራ ከቻለ ምናልባት ሊሰራ የሚችለው በ black and white ሆኖ ጽሁፉ በጣም ቀጣጥኖ ለእናንተም ለመጸለይ በሚያስቸግራችሁ መልኩ ሆኖ ነው። በ black and white ሆኖ ምናልባት ዋጋውም ግን በዚህ የጥራት ደረጃ አታገኙትም። እና ምናልባት ድጋሚም እኔም አሁን ከዚህ በኋላ ሌላ የምሰራቸው ሌሎች ብዙ ስራዎችም ስላሉኝ ልክ ዲያቆን ዮርዳኖስ ያኛውን ዝክረ ቅዱሳን መጽሐፉን ከጨረሰው በኋላ ድጋሚ አልሰራውም እንዳለው አላቅም። እኔም ወደፊት እንጂ ወደ ኋላ መመለስ ሀሳቡ የለኝም እና ነገ አለቀ ብያችሁ ከምትጨቀጭቁኝና ከምንል አሁን ይሄን ማስታወቂያ የምነግርላችሁ ለእናንተው ጥቅም ነው። ለእኔ ከፈለኩ ለአንድ ነጋዴ 300 ወይ 500 ብር እየለቀኩ ብሰጠው ጠቅሎ ወስዶ ያከፋፍለዋል። ግን እንደዛ ማድረግ አልፈለግኩም። ከራሴ ውጭ የትም አታገኙትም። ስለዚህ እየወሰዳችሁ አንድ ስጦታ ስትሰጡ ለወዳጅ ዘመድን በስጦታ ብትሰጧቸው፣ በተለይ መንፈሳዊ ሕይወታቸው ላይ ችግር ላለባቸው ሰዎች ስጦታ ስጧቸው እና እንዲጠቀሙበት ንገሯቸው። አጠቃቀሙንም አስረዳን እያላችሁ ደግሞ ብዙዎቻችሁም ስለጠየቃችሁ ነው በዚሁ አጋጣሚ ይህንን የሚያዘጋጀሁት። ስለዚህ መጀመሪያ ቪዲዮ ላይ እንዳያችሁት አጠቃቀሙ በዚህ መልኩ ነው። እንዴት እናገኘዋለን የሚለው ጥያቄያችሁን ደግሞ ልመልስና ላብቃ። የምታገኙት በ account ወደ እኔ ገንዘቡን ትልካላችሁ። ገንዘቡን ከላካችሁ በኋላ ደረሰኝ ስትልኩልኝ ከደረሰኙ ጋር ለቤተሰብ ከሆነ ወይ ለራሳችሁ ከሆነ እንዳልኳችሁ የላኪ እና የተቀባይ ሙሉ ስምና ስልክ ስታስመዘግቡ እኔ ኮድ መልሼ እሰጣችኋለሁ። ያንን ኮድ ይዞ ሄዶ ያ ሰው መቀበል ይችላል። ስለዚህ ደረሰኛችሁን የምትልኩት በ0925 11 92 40 ላይ ለዋትሳፕ ብቻ፣ 0925 11 92 40 ለዋትሳፕ ብቻ ነው። ለቴሌግራም ብቻ ከሆነ ደግሞ 0912 06 32 11፣ ይሄ ቴሌግራም ብቻ ነው። 0912 06 32 11። የአቢሲኒያ ባንክ 61 33 7 91፣ 61 33 7 91 አቢሲኒያ ባንክ። ንግድ ባንክ 1016 45 78 635፣ 1016 45 78 635 ነው። በዚህ መንገድ ነው የምታገኙት። ደረሰኞቹን በነገርኳችሁ ቁጥሮች እየላካችሁልኝ በዛ መሰረት ኮድ እየወሰዳችሁ ከጊዮርጊስ ውቤ በረሃ አፓርትመንት ላይ እዛ ፎቅ ላይ ነው የሚገኘው ቢሮአችን። እዛ እየመጡ እንዲወስዱ ማድረግ ትችላላችሁ። ስለዚህ ነገ ከመጸጸት እንትረፍ ነው የምላችሁ። በመጨረሻ ይህን የምላችሁ አሁን ያለውን አያያዝ አይቼ ነው። ሁኔታዎች ምናልባት ከላሊበላ በኋላ ላይገኝ ይችላል። አሁን እንዳለው አካሄድ ህትመት ቤትም በጣም ብዙ ችግር ስለሆነ እያጋጠመኝ ያለው እንጃ ድጋሚ ወደ ህትመት ቤትም የመሄድ ሀሳቡም የለኝም ከዚህ በኋላ እና ባለው ጊዜ ተጠቀሙ። አምላከ አቡነ እስትንፋሰ ክርስቶስ ከጻድቁ ረድኤት በረከት ይክፈለን። አባታችን አንዱ ትልቁ ተጋድሏቸው ቅድም እንዳልኳችሁ መልክአ ቅዱሳንና ገድለ ቅዱሳንን ይደግሙ ነበር በየገዳሙ እየሄዱ። እኛም አርአያቸውን እንከተል። ከበዓለ ዕረፍታቸው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።